ያው እዚህ ጋር ስሟን መጥቀስ አስፈላጊ ነው ብዬ ስላላሰብኩኝ ነው፣ ግን ቢጠቀስም normal ነው። እንግዲህ ምናልባት አሁን በዚህ ሰዓት ልጅቷ የት እንዳለች አላውቅም። እስከ ቅርብ ጊዜ በፊት ተገናኝተናል። ከስንት ጊዜ በኋላ ግን በጣም የሚያስደነግጥ ነገር የተፈጠረው ስንገናኝ ከምታስቡት በላይ በቃ የሚያስደነግጥ ነገር ነግራችኋለሁ ምን እንደተፈጠረ። ስሟ እንግዲህ አላቅም። ምናልባት ይህን ቪዲዮ ትየው አትየው የት እንዳለች አላቅም። የት እንዳለች በዚህ ሰዓት ስልኳንም አላቅም። ምንም social media ላይ አግኝቻት አላቅም። ለመፈለግ ሞክሬያለሁ የሆነ ጊዜ ላይ ግን ላገኛት አልቻልኩም። እና በጣም የሚገርማችሁን የምትገረሙበትን ነገር ነው እኔና እሷ አብረን ነው የተፈጠረው። ያቺን ልጅ አየኋት፣ መሳብ ጀመርኩኝ ወደ እሷ። ከዛ እሷ ግን ጥሎባት እንዴት ብዬ ልንገራችሁ፣ እኔ በሰዓቱ ስርዓት ያለኝ ወንድ ነበርኩ። ስርዓት ያለኝ ማለት ይሄ የወጣ ነገሮች ውስጥ አልገባም። ይሄ የማይሆን በቃ ወንድ ሆኖ ለሴት የማይገቡ ነገሮችን የሚያደርግ አይነት ነገር፣ ይሄ ከስነ ምግባር ውጭ የሆነ አይነት ማንነት ያለኝ ሰው አልነበርኩም ስለ እውነት ለመናገር። እና በ normal ፍቅር የሚባለውን ነገር ማስብ አይነት ሰው ነኝ። ያንን ነገር ደግሞ እሷ አልወደደችውም ነበር በሰዓቱ፣ ልታየኝ አልቻለችም። ያው እንግዲህ በደል ደርሶብኛል በሴቶች። በዚህ አጋጣሚ ሴቶች በደል ደርሶብኛል። በጣም የተገፋው ሰው ነኝ። በጣም የተገፋው፣ እውነት የተገፋው ሰው ነኝ እና ትረዱኛላችሁ ብዬ አስባለሁ። ከዛ ልጅቷን በጣም ወደድኳት። ስለወደድኳት ነው መሰለኝ እቺን አልረሳኋት። የመጀመሪያ ፍቅር ያዘኝ ሴት መቼም still ነው የማወራቸው፣ አልረሳት። አሁንም ረሳለች። እቺኛዋን ለመግባባት ፈለግኩኝ ምናምን ግን አልተሳካም፣ አልሆነም። ከዚችም ጋር እቺም ልትወደኝ አልቻለችም። እንግዲህ በዚች አንድ ዓመት ከ6 ወር ጊዜ ውስጥ ነው ከሁለት ሴቶች ጋር አብሬ የሆንኩት፣ ከሁለት ሴቶች ጋር። ለመጀመሪያ ጊዜ ፍቅር ያስያዘችኝ ሴት እሺ ትበለኝ እምቢ ትበለኝ ምንም የማውቀው ነገር የለም። ውጤቱ ሊነገረኝ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬ ለየት ባለ መንገድ ተመልሰን ተገናኝተናል። ዛሬ የምንነጋገረው እንግዲህ ከህይወቴ አንስቼ ለመጀመሪያ ጊዜ ፍቅር እንዴት እንደያዘኝና ከያዘኝስ በኋላ ምን እንዳደረግኩኝ፣ ያስያዘችኝ ሴት ማን እንደነበረች አንስቼ ለእናንተ በሚጠቅም መንገድ ከኔ ከፍቅር ህይወት ከራሴ ህይወት የሚጠቅማችሁን ነገር ነግራችኋለሁ። በዋነኝነት የእውነት ወንድ ሲያፈቅር ምንድን ነበር የሚያደርገው? አሁን አብሮሽ ያለ ወንድ፣ ከአንቺ ጋር አብሮ ያለ ወንድ እውነት ፍቅሩ የእውነት ነው አይደለም የሚለውን ነገር ያው እንግዲህ ከኔ ህይወት አንስቼ አንዳንድ ነገሮችን እየነገርኳችሁ check ታደርጋላችሁ ማለት ነው። ከዛ ባለፈ ደግሞ የፍቅር ግንኙነት አለመግባባቶችን በምን መንገድ ነው መፍታት ያለብን የሚለውን አንስተን የምነጋገር ይሆናል። ያው በፍቅር ግንኙነት ውስጥ ስለነበርኩኝ ያኔ በነበርኩባቸው ጊዜያቶች ላይ እንዴት ነበር እኔ የፍቅር ግንኙነቶችን የምፈታው የሚለውን ነገርም አንስቼ እነግራችኋለሁ። ከዛ ባለፈ ደግሞ የፍቅር ግንኙነት ለመጀመር ትክክለኛው ጊዜ የትኛው ጊዜ ነው በሚል ሀሳብም ከህይወቴ አንስቼ ነው የምነግራችሁ ማለት ነው። በዚህ አጋጣሚ ሳልነግራችሁ ማለፍ የማልፈልገው ነገር እስከዛሬ የሰራሁላችሁ ቪዲዮዎች፣ እስከዛሬ በዚህ በ social media ላይ መጥቼ አንዳንድ ሀሳቦችን አንስቼ ሳወራ የነበሩ ሀሳቦች አብዛኞቹ ከህይወቴ እንደሆኑ አሁን በምነግራችሁ ታሪክ ላይ ተመርኩዤ ያው እንግዲህ ታዩታላችሁ ማለት ነው። ቀጥታ ወደ ሀሳቤ እንግባ። ታሪኩ የሚጀምረው 2003 ዓመተ ምህረት ነው። እንግዲህ 2003 ዓመተ ምህረት ማለት የዛሬ 13 ዓመት ማለት ነው አይደለም? አሁን almost ይህን ቪዲዮ record እያደረኩ ያለው ምናልባት አላቅም ነገ ይህን ቪዲዮ ማን ሊመለከት እንደሚችል፣ ነገ ትውልድ ያየዋል አይደለ? ከኔ በኋላ የሚመጡ በጣም ብዙ ጀነሬሽኖች ይኖራሉ፣ የራሴ ትውልዶች ይኖራሉ ወደፊት ማለት ነው። እና አባታችን እንደዚህ ነበር ለካ እንዴ ምናምን የሚለውንም ነገር እንዲያው ስለምፈልግ ነው ይህን ቪዲዮም record እያደረኩ ያለሁትና እንግዲህ ይህን ቪዲዮ record እያደረኩ የምገኘው ዕለተ አርብ ላይ ነው የምገኘው። ቀን ስንት ነው? ቀን ዛሬ ቀን ስንት ነው? Sorry አንዴ ቀኑን check ላድርግና እነግራችኋለሁ። አዎ፣ ይህን ቪዲዮ record እያደረኩ ያለሁት ዕለተ አርብ 12 11ኛ ወር 2016፣ ዕለተ አርብ ቀን 12 ወር 11 ሐምሌ ወር ማለት ነው 2016 ላይ ነው record እያደረኩ የምገኘው። ከሰዓት 8 ሰዓት I think 9 ሰዓት አካባቢ ነው record እያደረግኩ ያለሁት ማለት ነው። ቀጥታ ወደ ሀሳቤ ልግባ። እንግዲህ ታሪኩ የሚጀምረው 2013 ላይ ነው፣ የዛሬ 13 ዓመት። ይህ ታሪክም ደግሞ የተፈጸመበት ቦታ በኢትዮጵያ አዳማ ናዝሬት ተብላ በምትታወቀው ከተማ ውስጥ ሲሆን ያው ለመጀመሪያ ጊዜ ፍቅር ያዘኝ ብዬ የማስበው ወይ ደግሞ ለመጀመሪያ ጊዜ እዚያ በቃ እንዴት ነው የሆነ የሚሰማችሁ ስሜት አለ። ለመጀመሪያ ጊዜ እንግዲህ ፍቅር የያዛችሁ ሰዎች ሲይዛችሁ ያለውን feeling ትረዱኛላችሁ ብዬ አስባለሁና ለመጀመሪያ ጊዜ ሲይዘኝ የተሰማኝን ስሜት የማስታውሰው ትምህርት ቤት life ላይ ያለው ነውና በጣም ብዙ ሰው አንዳንዶች ስምንተኛ ክፍል ላይ ያለው፣ ዘጠነኛ ክፍል ላይ ያለው፣ 10ኛ ክፍል high school የሚሉ ሰዎች አሉ። የስንቶቻችሁ ከዛ በታች እንዳለ ባላቅም፣ ግን የሚገርማችሁ ነገር የኔ ለመጀመሪያ ጊዜ ፍቅር ያዘኝ ብዬ የማስበው፣ ለመጀመሪያ ጊዜ በህይወቴ ያፈቀርኳት ሴት ብዬ የማስባትን ሴት የማስታውስበት ዓመተ ምህረት 2003 ላይ ነው ስላችሁ almost ሶስተኛ ክፍል ተማሪ ያለው ነው ማለት ነው። በጣም ልጅ ነኝ በዛ ጊዜ በጣም ከምታስቡት በላይ። እና ሶስተኛ ክፍል ላይ ነው አስታውሳለሁ። ልጅቷ ያው እንግዲህ ትምህርት ተዘግቶ አዲስ ዓመት ሲጀምር ሲመጣ አዳዲስ ተማሪዎች ይመዘገባሉና እንግዲህ ነግሬያችኋለሁ። I think የተማርኩበት ትምህርት ቤት አዳማ ናዝሬት ቅድስት ማርያም ካቴድራል አጸደ ሕፃናት አንደኛ ደረጃ እና ሁለተኛ ደረጃ ትምህርት ቤት ነው። እንግዲህ ሁለተኛ ደረጃ ትምህርት ቤት እኔ ከወጣው በኋላ፣ ከዛ ተምሬ ከወጣው በኋላ ነው የተከፈተው። እኔ እስካለሁበት ድረስ ሁለተኛ ደረጃ አልነበረም። ከ nursery ጀምርና እስከ ስምንተኛ ክፍል ነበረ ትምህርት ቤቱ የነበረው። የግል ትምህርት ቤት ነው። እስከ ሰባተኛ ክፍል እዛ ነው የተማርኩት ከ nursery ጀምሮ ማለት ነው። እና አስታውሳለሁ አዲስ ገቢ ነበረች ያቺ ልጅ፣ ፍቅር ያስያዘች ልጅ ወይ ደግሞ ከሷ ፍቅር ያዘኝ ሴት አዲስ ገቢ ነበረች፣ አዲስ ተመዝጋቢ ነበረች። እንግዲህ ያው ብዙ ሰው እንደሚያውቀው አዳዲስ ሰዎችን ስንተዋወቅ ነው አይደለ? ብዙ ሰው ፍቅር ሊይዘው የሚችለው ገና ሲያይ፣ ከዚህ በፊት አይቶት የማያውቀውን ሰው ሲያይ ነው ለመጀመሪያ ጊዜ ፍቅር ሊይዘው የሚችለው። የሚገርማችሁ የኔ ለየት የሚያደርገው ምንድን ነው? አዲስ ተመዝጋቢ ነች። ብቻዋን አልነበረም የተመዘገበችው፣ ወንድሞች ነበሯት። ከሱ አንድ ላይ የተመዘገበችው። ስትመዘገብ እኛ ክፍል ነበረ የገባችው የተመዘገበችውና እኛ ክፍል ከተመዘገበች ከገባች በኋላ እኔ በነበርኩበት የትምህርት ዘመን ላይ እንትን ነበረ፣ class ኦቻችን ውስጥ group አለ። ይሄ አንድ side፣ ሁለተኛ side፣ ሶስተኛ side ወይ ደግሞ ይሄ A B C ተብሎ የሚከፋፈል group መስመር አለና በዛ group ላይ ደግሞ 1 ለ5 የሚባል አደረጃጀት አለ። አንድ ጎበዝ ሻል የሚል ተማሪ ሌሎች አምስት ወይ ደግሞ አራት ልጆችን ሰብስቦ የሚያስጠናበትና የሚያግዝበት ሁኔታ በነበረበት time ላይ ነውና እሷ አስታውሳለሁ የምትቀመጠው ራሱ B መሀል ላይ B መደዳ ነው። እኔ ደግሞ C የሚባለው መደዳ ላይ ነው የምቀመጠውና የዛን ጊዜ ነው እንግዲህ ነገሩ ተጀምሮ ትምህርትም ተጀምሮ ከተጀመረ ከገባን በኋላ ነው። እኔ እስከዛ ለመጀመሪያ ጊዜ ፍቅር ከሷ ያዘኝ ብዬ እስከማስብባት ቀን ድረስ ምንም ነገር ለሷ ስሜት አልነበረኝም። እና አስታውሳለሁ ከሰዓት ፕሮግራም ነው እንግዲህ የምንማረው፣ ሰባት period ነው፣ አምስት period አልነበረም። የመንግስት ትምህርት ቤት ላይ አምስት period ነው አይደለ ያለው፣ ጠዋት ሶስት እና ከሰዓት ሁለት። እዚህ ግን ጠዋት ሶስት ከተማርን በኋላ እረፍት አለ። ከዛ ደግሞ ሁለቷን period እንደገና ገብተን ከተማርን በኋላ የምሳ ሰዓት አለ። ከምሳ ሰዓት በኋላ ደግሞ ድጋሚ ሁለት period ተምረን እንወጣለን። አጠቃላይ ወደ ሰባት period ነው የምንማረው ማለት ነው። እና ከሰዓት ፕሮግራም ላይ ነው ይመስለኛል አስታውሳለሁ። ሶስቱን period ኦች ክፍለ ጊዜያት ተምረን ወጥተን እረፍት አድርገን ምናምን ከዛ ከገባን በኋላ ነው፣ እንዴት እንደሆነ አላውቅም። ማለት እንግዲህ ወደ ስንት ግማሽ አካባቢ ልንደርስ ልንጠጋ ትንሽ ነበር የቀረን። Second semester የሚባለው ሁለተኛውን chapter ልንጀምር ገና አላለቀም። እዛ አካባቢ ነው እንግዲህ almost 4 ወር አካባቢ ተምረናል ማለት ነው። 4 ወር ድረስ ስንማር ምንም ነገር ለእሷ ስሜት የሌለኝ ልጅ፣ ምንም አያት አለው እንደ ማንኛውም ተማሪ ነው ማያት፣ ግን ደግሞ ምንም የተለየ ስሜት አልነበረኝም እና እንዴት እንደሆነ በእኔ ራሴ አላውቀውም። አሁን ሳወራችሁ ያን ጊዜ ነው የደነገጥኩትን ድንጋጤ እኔ ራሴ አውቀዋለሁ። እንዴት ለመጀመሪያ ጊዜ ሳያት እንዴት ክው እንዳልኩኝ እኔ ነው የማውቀው። እና ልክ ቁጭ ብዬ እኔ በ C መደዳ ነኝ ብያችኋለሁ። ቁጭ ብዬ አስተማሪው እያስተማረ እንደዚህ አስተማሪውን እያየሁት ድንገት ነው እንዲህ ልክ አስተማሪው እንደዚህ እያስተማረ ማለት ነው። ልክ አላቅም እንዲህ በቃ ዞር ብዬ ያው እንደ ማንኛውም ሰው ማለት ነው ዝም ብላችሁ class ኡን ታዩ ምናምን የለ፣ እንዴት እንደሆነ አላቅም። ዞር ብዬ ድንገት አይኔ እሷ ጋር አረፈና ቁጭ ብላለች። እናንተ የሆነ የማላቀው ድንጋጤ ውስጤ ሲገባ ይታወቀኛል። የሆነ ስንጥቅ አርጎ ነው ከፍሎ የሚገባን ክው ያልኩት። ልቤ ከዚህ በፊት ይመታው ከነበረው በላይ ይመታ ጀመር። እንዲህ እኔ አላውቀውም ማለት ለእኔ ፍቅር ይዞኝ አያውቅም ከዛ በፊት። ይሄ ፍቅር የሚባለውን ተቃራኒ ጾታ ሴት ምናምን ምንም ነገር ነው የማወራችሁ ምንም። እና ድንገት ግን ሳያት ክው ያልኩት ይሰማኛል፣ አውቀዋለሁ ያን feeling። እና አየኋትና ድንግጥ ብዬ እንዲህ አልኩ። ፈራውም። ዞር ብዬ blackboard ኡን አይቼ መልሼ እንደገና ዞር ብዬ አየኋት።
እንደዛም እያየኋት ያ የድንጋጤ ምት ከውስጥ ያልወጣ እና ክው አልኩ። አስተማሪው የሚያስተምረው ነገር immediately ጠፋብኝ። ምን እያስተማረ እንደሆነ አላውቅም። ያወራል አስተማሪው፣ ተማሪዎች አሉ ይሰማሉ፣ ግማሹ የራሱን ነገር ይሰራል። እኔ ግን ልጅቷን አይቻት እንዲህ አልኩኝ እና ማለት ይሄን ያህል ልጅቷ ቆንጆ ናት አይደለችም አላቅም። በዛ ጊዜ ላይ አሁን ባለውበት አይምሮ ላይ አለ መልኳ አሁንም still ነውና ምን አይነት ሴት መሰለቻችሁ? ጠየም ያለች ነች፣ ቀይ አይደለችም፣ ጠየም ያለች ነች። ትንሽ አጠር ትላለች ከኔ በቁመት። የምትለብሰው አጭር ጉርድ ነው። የሚገርማችሁ አጭር ጉርድ ማለት ያው የሴቶች የልጅ ልብስ ነውና አጠር ያለ ጉርድ ነው የምትለብሰው። ከላይ ሸሚዝ አላት፣ ነጭ ሸሚዝ ነው። ሹራብ እንጠቀማለን እኛ ትምህርት ቤትና ሹራቧ ደግሞ የሚከፈተው ሹራብ ነው እንጂ እንደ ጥልቅ የሚል ሹራብ አይደለም፣ ተከፋች ሹራብ ነው። ጸጉሯ ይሄን ያህል ረጅም የምትባል አይደለችም፣ አጭር ልጅቷ ራሱ አጠር ያለች ቅልብጭ ያለች በቃ ምን ብዬ ልንገራችሁ ቆንጅዬ ነገር ነች። እና አየኋትኝ። ከዛ ሌላ ስሜት ነው የተሰማኝ። በቃ እኔ ራሴ የማላውቀው ሌላ ስሜት። ከዛ እረፍትም ተደወለ፣ ግን በቃ ከሀሳቤ ልትወጣ አልቻለችም። በቃ እሷን ነበር እንዴ ምንድን ነው የሆንኩት ራሱ ለራሴ እያልኩኝ እየጠየኩኝ ማለት ነው። እና ይህ በእንዲህ እንዳለ ተደወለ፣ ምሳ ሰዓት ወጣን። ብዙ ጓደኞች የሉኝም እኔ ትምህርት ቤት ብዙ ጓደኛ የለኝም። አንድ still ነው በጣም የምወደው የልብ ጓደኛ የምለው አንድ ሰው አለ። ስሙን ብጠራው ደስ ይለኛል። አንዱ አለም ይባላል እና በጣም ነው የምወደው። ከጊዜ በኋላ ያገኘሁት ነው። ይሄ ሁሉ ታሪክ ከተፈጠረ ካለፈ በኋላ ያገኘሁት ጓደኛዬ ነው። አሁን አለ። በዛ ጊዜ ግን የልብ የምለው ጓደኛ ሳይሆን የ class ይሄ በቃ አብራችሁ ጊዜ የምታሳልፏቸው ምናምን ናቸውና ከነሱ ጋር ሆነን ሳለ አላቅም እንዴት እንደነገርኳቸው በቃ ነገርኳቸው። የሆነ ስሜት ተሰማኝ፣ ምንድን ነው ምናምን አይነት ነገር እና ምንድን ነው የሆንከው ምናምን ብለው ይጠይቁኝ ጀመር እና አላቅም በቃ የሆነ ነገር ግን እየተሰማኝ ነው የማላውቀው ነገር ምናምን አልኳቸው። ምንድን ነው የሆንከው ምናምን፣ አይ እዛ ቢመደዳ የምትቀመጠዋ ልጅ ታውቋታላችሁ ምናምን አልኳቸው እና የትኛዋን አሉኝ። አይ ቢመደዳ ፊት ለፊት የመጀመሪያው group ላይ ፊት ለፊት በዛ በር የምትቀመጠዋ ምናምን ብዬ አልኳቸው እና ማ እንትናን ነው ምናምን ብሎ ስሟን ጠቀሱልኝ። ያው እዚህ ጋር ስሟን መጥቀስ አስፈላጊ ነው ብዬ ስላላሰብኩኝ ነው፣ ግን ቢጠቀስም normal ነው። እንግዲህ ምናልባት አሁን በዚህ ሰዓት ልጅቷ የት እንዳለች አላቅም። እስከ ቅርብ ጊዜ በፊት ተገናኝተናል ከስንት ጊዜ በኋላ ግን በጣም የሚያስደነግጥ ነገር የተፈጠረው ስንገናኝ ከምታስቡት በላይ በቃ የሚያስደነግጥ ነገር እነግራችኋለሁ ምን እንደተፈጠረ። ግን ስሟ እንግዲህ አላቅም። ምናልባት ይህን ቪዲዮ ትየው አትየው የት እንዳለች አላቅም። የት እንዳለች በዚህ ሰዓት ስልኳንም አላቅም። ምንም social media ላይ አግኝቻት አላቅም። ለመፈለግ ሞክሬያለሁ የሆነ ጊዜ ላይ ግን ላገኛት አልቻልኩኝም። እና በጣም የሚገርማችሁ የምትገረሙበትን ነገር ነው እኔና እሷ አብረን ነው የተፈጠረው ስንገናኝ፣ ለመጀመሪያ ጊዜ ስንገናኝ እና እሱን እነግራችኋለሁ በኋላ ላይ። የልጅቷ ስም ዙፋን ትባላለች። ዙፋን ምስጋናው ትባላለች። እና ያው አብዛኞቹ ያውቋቸዋል። በዛ ጊዜ የነበሩ ሰዎች ምናልባት ከኔ ጋር የነበሩ ይህን ቪዲዮ እያዩ ከሆነ ለመጀመሪያ ጊዜ ያፈቀርኳት የወደድኳት ሴት ስሟ ዙፋን ይባላል። ዙፋን ምስጋናው ትባላለች። እና ዙፋን እንግዲህ አላቅም፣ ምናልባት ይህን ቪዲዮ እያየሽ ከሆነ እንግዲህ ዛሬ ፍሬዘር ምንድን ነው የሚባለው? ይቅርታ፣ በቃ ፍሬዘር ይሄን ይመስላል አሁን ላይ። ያኔ የምንተዋወቀው በልጅነት የምታውቂው ፍሬዘር ዛሬ ይሄን ይመስላል። እንግዲህ ይሄን ቪዲዮ ከደረሰሽ እንትን ብትይኝ ደስ ይለኛል፣ ብታገኚኝ ደስ ይለኛል፣ ብትደውይልኝ፣ ያው እንትን inbox ብታረጊ ምናምን ደስ ይለኛል። ቁጥሬን አለ ብዙ ቦታዎች ላይ social media ላይ ስላለ ብታገኚኝ ደስ ይለኛል። እና ዙፋንን ነው ምናምን አይነት ነገር ብለው ጠይቀውኛል። አዎ ዙፋን ምናምን፣ ምን ሆነች ዙፋን? አይ ምንም አልሆነችም፣ ቅድም እኮ ድንገት አየኋትና አይነት ነገር እና ጓደኞቼ ምንድን ነው አየሃትና ምን? አይ የሆነ ማላውቀው ስሜት ተሰማኝ አይነት ነገር አልኳቸውና ምንድን ነው የተሰማክ አይነት ነገር? ኧረ እኔ እንጃ አላውቅም፣ ግን የሆነ ደነገጥኩኝ አይነት ነገር አወሯቸው። ከዛ ሁለቱ ጓደኞቼ እየተያዩ እርስ በርስ ተሳሳቁብኝና ሊያሳፍሩኝም ሞከሩ በሰዓቱ። ያው እንግዲህ አናውቅም፣ ለመጀመሪያ ጊዜ ነው። እነሱ ደግሞ ትንሽ ያውቃሉና ምንድን ነው ወደድካት እንዴ፣ ፍቅር ያዘህ እንዴ ምናምን ተመቸችህ እንዴ አይነት ነገር አወሩኝ እና አላቅም ግን በቃ እኔ እንጃ አላቅም የሆነ ነገር ግን ተሰምቶኛል እና በቃ መፍራት ጀመርኩ። አይኗን ማየት ሁሉ ከበደኝ እኮ አይነት ነገር አወሯቸውና እና እናናግርልህ አይነት ነገር አወሩኝ። ከዛ እንዴ ብዬ ልንገራችሁ፣ ፈርቻለሁምም ደግሞ ስሜቴንም ለእሷ መንገርም ፈልጌያለሁና በአንድ ቀን አይደለም ይሄ ነገር የተከናወነው። እንግዲህ አድሮ ምናምን ነው፣ ካለፈ በኋላ ነው እንንገርልህ አይነት ነገር እያሉ የሚጨቀጭቁኝና ለተወሰኑ ጊዜ ተው ብያቸው ነበረ። ከዛ ከጊዜ በኋላ ግን አልቻልኩም። በቃ እሺ ንገሩልኝ አይነት ነገር፣ ምን እንደሆነ እኮ አላውቅም። ማለት እሺ ነገሩልኝ፣ so what፣ ከዛስ? እሺ እንደው ነገሩ እንኳን ተሳክቶ እሺ ብትለኝም እምቢ ብትለኝም አሁን በዛ ሰዓት እሺ ብትለኝ ላገባት ነው። ግን የልጅነት ነገር ነው። በቃ ምን ታረጉታላችሁ? እና ንገሩልኝ በቃ ካልነገራችሁልኝ አይነት ነገር ብዬ አልኩኝ። ከዛ ይህ በእንዲህ እንዳለ ሊነግሩልኝ ቃል ተገባባን ማለት ነው። ከዛ ሊነግሩልኝ ቃል ከተገባባን በኋላ ተቀጣጠርን። አስታውሳለሁ እረፍት ሰዓት ላይ ነው። በቃ ንገሩልኝ አልኳቸው። ትምህርት ቤታችን ግቢ ውስጥ ዛፎች አሉ። እዛ ዛፍ ስር ቁጭ ብለን ነበረ። በቃ ሂዱና ንገሩልኝ፣ ፈርቻለሁ፣ ንገርልኝ አይነት ነገር ብሎ አደፋፈሩኝ። በቃ ንገሩልኝ አልኳቸው እና መፍራት ጀመርኩኝ። ማለት ምን ብለው ሊነግሯት ነው፣ ምን ብለው ነው የሚያወሯት የሚለው ነገር በራሱ ጥያቄ ፈጥሮብኝ ነበረ። ከዛ በኋላ ሄዱ። በቃ ልቤ ይመታል። ምን ትላቸው ይሆን፣ ምን ትላቸው ይሆን እያልኩኝ በጣም ነው የምደነግጠው። ያው የምፈልገው እሺ እንድትለው፣ ይቅርታ፣ የምፈልገው እሺ እንድትለው፣ ግን ደግሞ እምቢ ካለችስ ወይኔ ጉዴ፣ በኋላ ደግሞ ለተማሪዎች ብትነግርብኝ መዋረዴም አይደለም የሚለውን ነገር በቃ ከሄዱ በኋላ ጭንቅ ጭንቅ፣ በቃ ልቤ ዱ ዱ ዱ ዱ እያለ ይመታ ጀመር እላቸዋለሁ። ከዛ በፊት ግን እንዴት ነው፣ ይህን ቪዲዮ እየተመለከታችሁ ካላችሁ፣ እስካሁን እየተመለከታችሁ ያላችሁ ሰዎች ካላችሁ please ይሄ ቪዲዮ ምናልባት እሷ የት እንዳለች አላውቅምና ያለችበት ቦታም እንዲደርስ የሚሆን viral እንዲወጣ ከተመቻችሁ ታሪኩ like፣ ይህን ቪዲዮ like ማድረጋችሁን አትርሱ። አዳዲስ የመጣችሁ ሰዎች ደግሞ ካላችሁ subscribe በማድረግ family መሆን እንችላለን። የሚጠቅሙ ሀሳቦችን ስለማነሳ ማለት ነው። Like ማድረግ አይከብድም። Like ማድረጋችሁን ቪዲዮን አትርሱ እና ሊነግሯት ሄዱ። እኔ ቁጭ ብዬ በቃ መጠበቅ ጀመርኩኝ። ከዛ በኋላ በቃ ቁጭ ብዬ ጨንቆኛል። የምሰራውን ሁሉ አላውቅም። በቃ ቁጭ ብዬ አሸዋውን ላይ አሸዋውን መሬቱን ነካከዋለሁ ምናምን፣ ማረገውን አሳጣኝ። በቃ ከዛ ከተወሰኑ ደቂቃዎች በኋላ እነዛ የሄዱት ሁለት ጓደኞቼ ከሩቅ ሲመጡ አየኋቸው እና ስንተያይ ፈገግታም ይዞናል። እነሱም ይስቃሉ፣ እኔም እየሳኩኝ ነው። ከዛ ከመጡ በኋላ አስቡት፣ ለሰማ የምፈልገው እሺ የሚለውን ነገር ነው። ገብቷችኋል አይደለ? እና ምን አለቻችሁ አይነት ነገር አወሯቸው። ነግረናታል አሉኝ። ነገራችሁ ስላቸው አዎ ነግረናታል አሉኝ። እሺ ምን አለች አይነት ነገር አወሯቸው። ያው አሉኝና ጓግቼ እየጠበቅኳቸው ስላቸው ላስብበት ብላናለች አሉኝ። በቃ ወይኔ አልኩኝ። ደግሞ ጭንቀት፣ ሌላ ጭንቀት፣ ምን ልትለኝ ይሆን? ላስብበት አለች። አዎ በራሱ ላስብበት የሚለው ቃል በራሱ የሆነ በቃ አላ አሁን ማትፈልገኝ አይነት ወንድ ቢሆን እሺ እምቢ ነው፣ reject ነው የምታረገኝ ብዬ ገመትኩኝ። በቃ ተጽናናን። እሺ መቼ ያለቻችሁ ስላቸው ነገ አሳውቃችኋለሁ ብላናለች እና ምናምን ነገር አሉ። እሺ በቃ ችግር የለውም ብለን በቃ ምሳችንን በላን። ከረፍት ገብተን ተምረን ወጥተን ምሳችንን በላን። ወደ ቤት ሰዓት እሷ ከፊት እየሄደች እኔ ከኋላ ነበርኩኝ። በቃ አየኋት። ታክሲ ውስጥ ገባች። በታክሲ ነበር የምትሄደው። ሄድኩኝ። ቤት ከገባው በኋላ በቃ እንዴት ብዬ ልንገራችሁ፣ እኔ ያደግኩት አስተዳደጌ አባቴ ጋር ስሰራ ነው ያደግኩትኝና ስሰራ ነው ያደግኩት እምላችሁ ይሄን ያህል ተጫውቼ የሚያደግኩኝ ልጅ አይደለሁኝም። ምን ማለት ነው? እናቴን በልጅነቴ ነው ያጣኋት። Almost የ3 የ4 ዓመት ልጅ እያለሁ ነው ያጣኋት በሞት ከዚህ ዓለም የተለየችውና ያሳደገኝ አባቴ ነው። አባቴን ብቻ ሳይሆን ደግሞ በቃ የብዙ ሰዎች invest አለብኝ። አያቴ በተለይ የአባቴ እናት ማለት ነው። አያቴ ጋር ነው ያደግኩትኝ። አክስቶቼ አሉ። በጣም የሚገራርሙ አክስቶች ነው ያሉኝ። በጣም የምወዳቸው የሚገርሙ ጽድት ጽድት ያሉ አክስቶች አጎቶች ነውና ያሉኝ። ከነሱ መሀል ነው ስሰራ ያደግኩት። ግን ከአባቴ ተለይቼ አላውቅም። እውነት ለመናገር አባቴም ይወደኛል በሰዓቱ። በጣም ምርጥ ምርጥ አባት ነው የነበረኝ። አዎ የነበረኝ ነው የሚባለው። ምክንያቱም በቃ ነበረኝ አባቴ በጣም ጥሩ አባት፣ መልካም አባት ነው። ከሱ ጋር ነው ስሰራ ያደግኩት። ከስሩ እንድለይ አይፈልግም። ከትምህርት ቤት ቀጥታ እንደመጣው ወደ ስራ ነው የምገባው። የምንሰራው የእጅ ጋሪ ኩርኩር መገጣጠሚያ ገራዥ የራሳችን አለንና almost ከ8 ዓመቴ ጀምሮ ከሱ ጋር አንድ ላይ ብረት በማቀበል፣ እቃዎች በማቀበል ምናምን ጀመርኩኝ። ከዛ almost በ12 በ13 ዓመቴ ኩርኩር ማምረት ጀምሬያለሁ። እኔ ሰርቻለሁ፣ almost ለምጃለሁኝና ልጅ እያለሁ ነው የማወራችሁ እና አልወጣም አልጫወትም ምናምን ማለት ትችላላችሁ። አይፈቀድልኝም። Even if ተፈቅዶልኝ ራሱ በወጣና ብጫወት 20 ደቂቃ ምናምን ተፈቅዶልኝ ወጥቼ እንኳን ብጫወት የምጫወተው ጨዋታ ራሱ ተመርጦልኝ ነው የምጫወተው። ይሄ ቁማር ነክ ነገሮች አይፈቀድልኝም። ይሄ father ቁማር ነው ብሎ ነው የሚያስበው። ለምሳሌ ብይ ብይ ታውቃላችሁ? የዚህ ዘመን ሰዎች እንግዲህ አላቅም፣ ምናልባት ይሄን ቪዲዮ የምታይ ብይ ታውቃላችሁ? ብይ፣ ቆርኪ ምናምን፣ ጆተኒ እንደዚህ አይነት ነገሮች በቃ አይፈቀዱልኝ። Maybe ከተፈቀደልኝ ኳስ ነው። ከዛ ባለፈ በቃ አንድ ላይ ቁጭ ብሎ መሯሯጥ ነው። ከዛ ውጭ አይፈቀደልኝም። እና ከዛ የሆነች ደቂቃ አለች ግባ እባላለሁ፣ እሰራለሁ ስራዬን። ከዛ ጠዋት ወደ ትምህርት ቤት፣ ከሰዓት ወደ ስራ ነው። ምንም ጨዋታ የሚባል ነገር የለም በሚባል ደረጃ ያ ነገር ጠቅሞኛል። አሁን ላይ ባለሙያ አድርጎኛል። የትም ቦታ ሄጄ መስራት የምችለው ሙያ ነው ያዝኩትና ብቻ አለፈ ያ ነገር። በቃ አባቴ ጋር ሄጄ ስራ ሁሉ ጠፋብኝ ነው የምላችሁ። እውነት ነው የምላችሁ። ሌላ ጊዜ ስሰራው የነበረው ስራ እሷን በማሰብ ነገ ምላሿ ምን ይሆን፣ ነገ ምን ትለኝ ይሆን በሚለው ጠፋብኝ ነው እኮ የማወራችሁ። በቃ እየሰራው ማስበው ነገ ትመልስልኛለች አይደል? ያቺ ማስበው ያቺ ቆንጆ ልጅ ልቤን ያስደነገጠችው ሴት ነገ ምላሿ ምን ይሆን የሚለው ነገር ነበረ ሲያስጨንቀኝ የነበረው። እና ከዛ ማይመሽ ቀን የለም፣ መሸ። ሌሊቱ እንዴት እንደነጋልኝ ራሱ አላቅም። በእንቅልፌ ደስ የሚል ስሜትም ይሰማኛል። ደግሞ ውርር የሚያደርግ ነገር ይመጣል። ፍራቻ አለ፣ እምቢ ብትለኝ የሚል ነገርም አለ። ከዛ ያ ሁሉ ነገር አለፈ። ነጋ። ማይነጋ ነገር የለም፣ ነጋ። ከዛ ከነጋ በኋላ በጣም ቸኩዬ ነበረ እዛ ለመሄድና በቃ ሁሌ ጧት ጧት ስነሳ ታስታውቃላችሁ፣ አያቴ እህቴ ነች ያሳደገችኝ። በእርግጥ እህቴም ነበረች፣ ታላቅ እህት አለችኝ፣ በጣም መወዳት እህት አለችኝ። ሰላም ፍቃዱ ትባላለች። እና እንዴት ብዬ ልንገራችሁ፣ እወድሻለሁ። እሺ፣ በዚህ አጋጣሚ እህቴን ቪዲዮ እያየሽ ከሆነ በጣም ነው መወደሽ። በጣም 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 አክባሪሽ ነኝ። አሳድገሽኛል፣ ዋጋ ከፍለሻል። በቃ ጠዋት ተነስታ ቁርሴን አብስላ ልብሶቼን አጥባ አልብሳኝ ምናምን ነው የምትሸኘኝ ትምህርት ቤት። እና እሷም ተማሪ ነች፣ እኔም ተማሪ ነኝ። ግን እህት ካላችሁ ያው እንግዲህ እንደ እናት ነች አይደል የምትሆነው። ታላቅ እህት ያላችሁ ሰዎች ታውቃላችሁ። እና እናቴ በሏት በቃ ለእኔ ከአያቴ ቀጥሎ አያቴም በጣም invest አድርጋብኛለች። በጣም እኔ እንዴት ብዬ ልንገራችሁ፣ በጣም የምወዳቸው ሰዎች ናቸው። አላቅም እንደዚህ ብዬ ነግሬያቸው ልወቅ አልወቅ አላቅም፣ ግን እወዳችኋለሁ ሁላችሁንም። እሺ አያቴ አለች በህይወት አሁንም ድረስ አለች። አያቴ በህይወት አለች፣ እህቴም በህይወት አለች። እወዳችኋለሁ። አላቅም ይሄን ቪዲዮ ምን ቀን በምን ሁኔታ እንደምታዩት ግን እወዳችኋለሁ። እና ነጋ እንትን ተባለ። አያቴ ቁርስ ትሰራለች ምናምን፣ ያው እህቴም አለች ታለባብሰኛለች። በዚህ መንገድ ብቻ ወደ ትምህርት ቤት ተሸኘው። ከዛ በኋላ እንግዲህ እንደነገርኳችሁ ነው፣ ትምህርት ቤት ገባው። ሊነገረኝ ነው፣ ውጤት ሊነገረኝ ነው። እንግዲህ ለመጀመሪያ ጊዜ ፍቅር ያስያዘችኝ ሴት እሺ ትበለኝ እምቢ ትበለኝ ምንም የማውቀው ነገር የለም። ውጤቱ ሊነገረኝ ነው እና ገባን። ከገባን በኋላ እንግዲህ ሰልፍ የሚባል ነገር አለ። እሷም መታ ነበረ። በታክሲ ነው የሚመጡት ብያችኋለሁ። ከዛ በኋላ ገብተዋል። ተሰልፈን ወደ class ገባን። እረፍት ሰዓት ደረሰ። እንግዲህ እረፍት ሰዓት ደረሰ። የዛ ሰዓት እንግዲህ ልትነግረኝ ሆነ ማለት ነው። ልትነግረኝ በነበረበት ሰዓት ላይ እንግዲህ ጓደኞቼን ጠርታቸው ራሱን ነው የምፈልገው ብላ ነገረቻቸው። በቃ ይምጣ ቧንቧ ጋር መጥቶ እናወራልናለች። ቧንቧ ማለት ውሃ የምንጠጣበት፣ ተማሪዎች ሄደን ውሃ የምንጠጣበት ቦታ ነውና ሄድኩኝ። ከዛ እዛ ጋር ቆምኩኝ። እንግዲህ ልትመጣ ነው ማለት ነው። መጣች። ያው መምጣቷ አልቀረም፣ መጣች። ከመጣች በኋላ ጨበጠችኝ። ሰላም አልኳት፣ ሰላም አለችኝ። ጨበጥኳት። ከዛ የሆነች ወረቀት አውጥታ ሰጠችኝ። በአንደበቷ አይደለም የነገረችኝ። በቃ ወረቀት አጥተን አንብበውና እዚሁ ስጠኝ አለችኝ። ከዛ እሺ ብዬ ወረቀቱን ገለጥኩት፣ ገልጬ አነበብኩት እና ወረቀቱም እንደሚል ታውቃላችሁ። ወረቀቱ የሚለው ስለጠየከኝ አልከፋኝም ነው። ለእኔ ያለህን ነገር ስለነገርከኝ አልከፋኝም፣ ግን ድንገተኛ የሆነ ጥያቄ ነው የጠየከኝ። እስካሁን በዚህ መንገድ አንተን ተመልክቼ አላቅም እስከዛሬ እና እንደ እህትና እንደ ወንድም መቀጠል እንችላለን ነበር ያለችኝ። ግን ያው ያኔ እንደ እህትና እንደ ወንድም ማለት በቃ ትልቅ ነገር ነበር ይመስለን። ያው ፍላጎት አልነበራትም መሰለኝ በሰዓቱ እና በቃ አለችኝ እንደዛ። እኔ ወዳት ነበር በሰዓቱ። እሺ በቃ አልኳት ምናምን። ከዛ ሄደች።
ጓደኞቼ ጋር ሄድኩ አሉ። ምን አለች ምናምን፣ አይ እንደ እህትና እንደ ወንድም መቀጠል እንችላለን አለችኝ ብዬ ነገርኳቸው። በቃ አሪፍ ነው፣ ከዚህ በኋላ ከእሷ ጎን እንዳጠፋ እሷ እንድትወድ የሆነ ጥረት ማድረግ ጀምር ምናምን አለኝ። ከዛ ግቢ ውስጥ በቃ ስሜ ሁሉ ተቀየረ። ሌላ በቃ ፍሬዘር የነበረው ወደ ዙፋን ተቀየረ ስሜ ሁሉ ዙፊ ምናምን ምናምን ይሉኛል። የልጅነት ጊዜ አለፈ። ከዛ የማያልቅ የለም ያ አመት አለቀ። እኔ ከዛ ትምህርት ቤት ወጣሁ። የአጋጣሚ ጉዳይ ሆኖ ከትምህርት ቤት ቀየርኩኝ። እንግዲህ እስከ ሰባተኛ ክፍል እዛ ነው የተማርኩት ብያቸዋል። በመሀል አንድ አመትን ወጥቼ የመንግስት ትምህርት ቤት ገባው። አዳማ ቁጥር 4 የሚባል ትምህርት ቤት ገብቼ ነበረ እና እዛ ገብቼ አንድ አመቱን እዛ ተምሬ ተመልሼ አምስተኛ ክፍል ወደ ማርያም ተመለስኩኝ። እንግዲህ እንደነገርኳችሁ ነው። አምስትም ተመልሼ ስገባ እሷም ነበረች አልወጣችም ነበርና ተለያየን ክፍል። እኔ ያኔ አምስተኛ B ነበርኩኝ፣ እሷ ደግሞ አምስተኛ C class ነው የምትማረው። እኔ ሁለተኛ ፎቅ ላይ ነው የምማረው፣ እሷ ሶስተኛ ፎቅ ላይ ነበር የምትማረው። እና ደፍሬ የሆነ ጊዜ ለመሄድ ሞከርኩኝ፣ ክላሷ ምናምን ለማየት ሞክራለሁ፣ ግን በቃ ፈራሁ። ያን የነገረችኝ የመለሰችልኝ ነገር ስለነበረ ፍቅሩ አለ፣ ግን ማውራት የሚባለው ነገር የለም። ከዛ እሷ ስድስተኛ ክፍል ይመስለኛል ወጣች። እንደዛ ነገር ነው ታሪኩ ካልተዛባብኝ። እንግዲህ የቆየ ታሪክ ነው እየነገርኳችሁ ያለሁት። እወዳታለሁ፣ እስከዛ ጊዜ ድረስ እወዳታለሁ። በቃ ከምታስቡት በላይ ፍቅር ይዞኝ ነበረ ለእሷ ብዬ ስድስተኛ ክፍል ስትወጣ በቃ ስትናፍቀኝ የሆነ ጊዜ አጠያይቄ በቃ ቤቷን አገኘሁት። እውነቴን ነው የምላችሁና ወንድሞቿ just እንደ ጓደኛ ነገር ነበር እናወራ ነበርና ከዛ በኋላ ሄድኩኝ። እንትን አላቸው፣ ሆቴል አላቸው እነሱ። የአጋጣሚ ጉዳይ ሆኖ አዳማ ወደ ጥቁር አባይ አካባቢ አዳማ ናዝሬት ላይ ጥቁር አባይ የሚባል ቦታ መጨረሻው ላይ ምቾት ባርና ሬስቶራንት ይመስለኛል፣ ምቾት ይሁን ምቹ እንደዚህ አይነት ነገር ነበራቸውና እዛ እንትን ላለው በቃ ጥምቀት ጊዜ ለቡሄ ጊዜ ምናምን እሄድ ነበር በቃ ከጓደኞቼ ጋር ምናምን ሆኜ። እና ይሄ ሁሉ ነገር ካለፈ በኋላ እንደዛም ሆኖ ወዳት ነበረ። ከሷ በፊት ከሷ በኋላ ምንም አይነት የሴት ግንኙነት አልነበረኝም ነበርና አስታውሳለሁ ሰባተኛ ክፍልን አልቆ ስምንተኛ ክፍል እንደገና መጀመሪያ ያኔ አራተኛ ክፍልን አንድ አመት ወጥቼ ቁጥር 4 የሚባል ትምህርት ቤት ገባው አላልኳችሁም? እዛ ተመልሼ ገባው ስምንተኛ ክፍልን ማለት ነው። እና ስምንተኛ ክፍል ስገባ እሷ እንግዲህ ስንተኛ ክፍል ሶስተኛ ክፍል ነበር እንትን ያልኩት 3 4 5 6 7 almost 3 4 5 6 7 ለ5 አመት almost ለ4 አመት ከምናምን ያለምንም ዝም ብለን ቆየንና ስምንተኛ ክፍል ላይ ስገባ ግን አዲስ ሰዎችን መተዋወቅ ጀመርኩኝ። አዲስ ናቸው፣ እኔ ገብቼ አላቅም፣ እንደዚህ ያስፈራል ምናምን። አዳዲስ ትምህርት ቤት ስትገቡ በሰዓቱ ስትቀይሩ ትንሽ የማታውቁት ትምህርት ቤት ነው፣ ምንም የምታውቁት ሰው የለም ምናምን። በዛ time ላይ በጣም የምወዳቸውን ሰዎች አሁን ላይ የልብ ጓደኛ ቅድም አልኮ አለኝ ያልኳችሁን አንድ ወንድ ተዋወቅኩኝ። አንዱ አለም ዳንኤል ይባላል። ከሱ ጋር ተዋወቅኩኝ። በዛን ያህል ልክ ደግሞ ያው የመጀመሪያ ጊዜ ስትገቡ ታዩ የለ ሰዎችን ወንዶችንም ሴቶችንም ምናምን ስታዩ አላቅም። አንዲት ልጅ ደግሞ ድጋሚ አየሁ። ሁለተኛ ልጅ ሁለተኛ ሴት ማለት ነው። አየኋት እና ሳያት ያው እንግዲህ በሰዓቱ ለኔ በኔ በግሌ እዛ class ውስጥ ከነበሩ ሴቶች መካከል የሆነ እይታዬ ውስጥ ገባች በሚለው ማለት ነው። ይሄ ሁሉ የልጅነት ነገር ነው የምነግራችሁ። ግን ያቺኛዋን አልረሷትም፣ የመጀመሪያዋን ዙፋንን አልረሷትም። በጣም የሚገርማችሁ ስለምወዳት የሆነ ጊዜ ላይ ላገኛት ስለምፈልግ አልችልም ማግኘት። እኔም ነግሬያችኋለሁ፣ ከቤት መውጣት አይፈቀድልኝም ምናምን። በሳምንት አንድ ቀን እሑድ የሆነች እረፍት አለችኝ። በዛች ቀን ላይ ሰፈር ውስጥ ራሱ ሳልወጣ ምናምን ነው የምንዝናናውና ይሄን ጓደኛ የሚባለውን ሰው ከማግኘቴ በፊት ምን አረግ ነበረ? እንዳስቁብኝ እንግዲህ አሁን ስነግራችሁ ይሄን ልጅነት ነው። ያኔ እንግዲህ ስንት ዓመት 15 ዓመት አይሆንም ብላችሁ ነው 15 16 ዓመት ላይ ያለው ነው እንግዲህ ይሄን ሳረግ የነበረውና በጣም ስለምወዳት ስልክ ደውዬላት አስታውሳለሁ። ስልክ ለመጀመሪያ ጊዜ ልደውልላት ብዬ ለመጀመሪያ ጊዜ ስልኳን ለእሷ ደውዬ ለማውራት ሁለት ሶስት ብሎክ ነው አቋርጬ ሄድኩት። ሰው ስለምፈራ ምናምን በቃ ማንም እንዳይሰማኝ በሚል ፈርቼ እኮ ነው ማውራችሁ። ወይ ልጅነት ያስቀኛል አንዳንዴ ግን። ሁለት ሶስት ብሎክ ከቤቴ ርቄ ለብቻዬ ምናምን በቃ ስልክ እኮ hello ለማለት ድምጿን ለመስማት እኮ ነው። በነገራችን ላይ ሴቶች በዚህ አጋጣሚ የምነግራችሁ ወንድ ሲያፈቅር እንደዚህ ነው። እውነት የሚያፈቅር ወንድ ላንቺ respect አለው፣ ክብር አለው። ስለ እውነት ነው የምላችሁ። ይሄ ለጊዜያዊ ነገር አያዘጋጃችሁም ብዬ በተደጋጋሚ የምነግራችሁ እኔ ስለማውቀው ነው። እውነተኛ ፍቅር ምን ማለት እንደሆነ ቢያንስ በልጅነትም ቢሆን አሁን እስካለሁበት ድረስ ስለማውቀው ላፈቀርኳት ሴት ምን አይነት ቦታ እንዳለኝ ስለማውቀው ነው እንደዚህ እየመጣው መጮህ። እና አስታውሳለሁ የዓመት በዓል ቀን የቡሄ ቀን ይሁን ሮኬት ማን ነው ሮኬት የሚባል ነገር ታውቃላችሁ? የሚጮህ ድምጽ። እሱን ገዝቼ ሄጄ ከቤት መውጣት አይፈቀድልኝም፣ ባገኝ ደስ ይለኛል፣ ግን ከቤት መውጣት አይፈቀድልኝም ስትለኝ በቃ እሺ መምጣቴን እንኳን ታማኝ መሆኔን ላንቺ እንድታውቂ ማደርገውን አድርጋለሁ። እንዳስቁብኝ አሁን በማወራው ነገር። ያኔ እንግዲህ የዛሬ ስንት ዓመት ታሪክ ነው? የዛሬ አሁን 2016 ነው ያለነው አይደለ? እንግዲህ 2010ኛ 10ኛ ክፍል ነው። ከዛ በፊት ስምንተኛ ክፍል ማለት 8 ዓመት አካባቢ ማለት ነው አይደለ? ከዛሬ 8 ዓመት በፊት ብር ዋጋ አልነበረውም። የኛ 100 ብር የዛሬ 8 ዓመት እንዴት ነው? ጥሩ ነበር እኮ አይደለ? እና 10 ብር የሚሸጥ ሮኬት አለ። በጣም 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 የሚገርም ሮኬት ነው። ሶስቴ ነው የሚጮኸው፣ አንዴ አይደለም። እና ቦምብ የፈነዳ ነው ይመስላችሁ። እና እሱን ሮኬት ለኮሳችሁት ማለት የበዓሉ ቀን ካልሆነ በቀር ከዛ ውጭ ከለኮሳችሁት ጥይት የተተኮሰ ነው ይመስላችሁ እና ፖሊስ ምናምን አይቀርም ይመጣል። በጣም ብጥብጥ ነው የሚያደርገው ማለት ነው። እና እሱን ይዤ ሄድኩኝ። በቃ ለእሷ ካለኝ ፍቅር የተነሳ ነውና ምን አልኳት፣ እኔ ሰፈርሽ መምጣቴን እንድታረጋግጭ ምን ያህል ለአንቺ ያለኝን ፍቅር እንድታውቂ ይህን ሮኬት ድምጽ ከሰማሽ እኔ ነኝ አልኳት ማለት ነው። እግዚአብሔር ያሳያችሁ። ሆቴል ውስጥ እኮ ነው እሷ ያለችው፣ ቤታቸው እዛ ከሆቴሉ ጀርባ ነውና እና ሄጄ ቀን ነው ይገርማችኋል። በቃ ስልክ ደወልኩላትና ቤት ነሽ አልኳት። አዎ አለችኝ። ከዛ እሺ በቃ እንግዲህ ሮኬቱን ላጮህ ሆኖ ድምጽ ከሰማሽ እኔ ነኝ አልኳትኝ። ከሰዓት ነው። ከሰዓት ማለት አዳማ ናዝሬት ላይ ሰው ፀሐይ ስለሆነ የሚያርፍበት time ነው። አንዳንዱ ደግሞ ያው የሚቅሙበት የሚቃምበት ያው ይቃማል ናዝሬት ታውቃላችሁ። Just like ድሬዳዋና ሀረር በሏት ናዝሬት በተወሰነ ያህልና ሰው የሚቅምበት ሰዓት ማለት 8 ሰዓት ማለት እንዴት ነው አስቡት። ሰው የሚቅምበት ሰዓት ነው አይደለ? እና ያን ሮኬት ለኮስኩት እና ለኩሼው ያኔ የሮጥኩት ሩጫ ለራሴ ያስቀኛል። በቃ ዷ ዷ ዷ ብሎ ሶስቴ ነው የጮኸው ማለት ነው። እና ሲጮህ እኔ ራሴ ደንግጫለሁ። እንኳን ሰው እኔ ራሴ ደንግጫለሁ። ሰው ምንድነው አንተ ማነህ ምናምን ምናምን ብሎ ወከባ ሲፈጥር ድራሽን የጠፋው ከዛ ጋር ደንግጬ በሩጫ ማለት ነው። እና የልጅነት ነገር ነው እየነገርኳችሁ ያለው። ከዛ ወዲያው እየሮጥኩኝ እያለከለኩ እኮ ነው ደግሞ እኮ አላርፍም። ወዲያው ደውዬ ሰማሽው ሰማሽው? አዎ ሰማሁት ትለኛለች ማለት ነው። አይ ዙፋን፣ አይ ዙፋን፣ አይ ዙፋን ግን እና በዚህ አለፈላችኋለሁ። አፈንድቼ አባሮኝ ያዘው ያዘው ተባብሎ ሮጬ አምልጫቸው አክስቴ ያለች እዛ ጥቁር አባይ እሷ ጋር ገባው ማለት ነው። እና በቃ ምን ብዬ ልንገራችሁ፣ ሁሌ እሷ ካለች እያልኩኝ እንደው ድንገት እንኳን ሳልፍ ካየኋት እያልኩኝ አክስቴ ጥቁር አባይ ስላለች የአባቴ ታናሽ ማለት ነው እሷ ጋር ሄድና በቃ በዛው አስታክኬ በዛው አልፍ ነበርና ግን ላያት አልችልም አንድም ቀን። እና አለፈ ይሄ ታሪክ። ስምንተኛ ክፍል ላይ ገባው። እሷም ወጥታለች። ስድስተኛ ክፍል ብያቸዋለሁ። ተራርቀናል፣ ግን ወዳታለሁ። የሚገርማችሁ ነገር ማለት ነው። ከዛ ይሄ ነገር ካለፈ በኋላ አንድ ነገር ተፈጠረ። ምንድነው የተፈጠረው? ስምንተኛ ክፍል እንዳልኳችሁ ገባው። አንዲት ሴት ተመለከትኩኝ። ቤቲ ትባላለች። እና ያቺ ቤቲ የምትባል፣ እኔ እኮ ቤቲ ግን ቤቲዎች አላችሁ እዚህ ውስጥ ብዙ ጊዜ አያለሁ እዚህ social media ም ላይ ቤቲ የሚባል ስም ያላቸው፣ ሜላት፣ ቤቲዎች ምናምን እንደዚህ አይነት ስም ያላቸው፣ ምህረት የሚባል ስም ያላቸው፣ ሜላት እንደ አሁን እንደነገርኳቸው የአይነት ስም ያላቸው ሴቶች ጤነኞች አይደሉም ይባላሉ። በቃ የሆነ የወንድ ሮሮ ያለባቸው ሴቶች ናቸው ይባላልና ቤቲዎች እዚህ ውስጥ አላችሁ። ቤቲዎች ካላችሁ አለን በሉኝ comment ላይ። ቤቲ የምትባል ልጅ አየው እና በቃ ለመተዋወቅ ፈለግኩኝ። ልጅቷም ቀልቀል ትላለች ትንሽ፣ ተዋወቅኳት ምናምን። ቀጫጫ ነኝ በሰዓቱ ከምታስቡት ከዚህ በላይ አሁን ካለሁበት፣ አሁንም ያው እንደምታዩት ነው ቀጠን ያልኩኝ ነኝ፣ ግን ከዚህ በላይ ደግሞ በጣም ቀጭን ነበርኩኝ። ያን ይሄ ጺም ምናምን የለም በቃ ምን ብዬ ልንገራችሁ ባዶ ነበረ። እና አየኋት ምናምን ትንሽ ልቤ እሷን መፈለግ ጀመረ። በቃ እቺ ያልኩኝ ምክንያቱም ታውቃላችሁ ይሄ ወላጅ እናት የሚባለውን ነገር ሳያገኝ ያደገ ሰው እንዴት ነው? ልክ ሴቶች አሁን የሆነ አባት የሌላችሁ ሆናችሁ ቀርታችሁ የሆነ ወንድ ወደ ህይወታችሁ ሲመጣ አባት ያገኛችሁ ያክል አይነት አይደል መስሎ የሚሰማችሁ አንዳንዴ። እና እኔም እናት የሚለውን feeling ፈልገው ነበር። ማለት እንደነገርኳችሁ የ3 የ4 ዓመት ልጅ እያለሁ ነው እናቴን ያጣሁት ብያችኋለሁ። ምንም አያቴ ጋር ባድግ፣ ምንም በአባት እጅ ባድግ አባቴ በጣም ጠንካራ አባት ነው። እንደ እናትም እንደ አባትም በጣም ትሁት ከምታስቡት በላይ ፍቅር የሆነ አባት ነው።
እና ምንም በዛን ያለ ክብተር ግን ደግሞ የእናትነትን ቦታ የሚፈልግ የሆነ nature ኣችን ይፈልጋል አይደል? ያንን ነገር አላቆምና ሴቶችን ስቀርብ ቶሎ እንትን የማለት ነገር ነበረ። እና ያቺን ልጅ አየኋት፣ መሳብ ጀመርኩኝ ወደ እሷ። ከዛ እሷ ግን ጥሎባት፣ እንዴት ብዬ ልንገራችሁ፣ እኔ በሰዓቱ ስርዓት ያለኝ ወንድ ነበርኩ። ስርዓት ያለኝ ማለት ይሄ የወጣ ነገሮች ውስጥ አልገባም። ይሄ የማይሆን በቃላ ወንድ ሆኖ ለሴት የማይገቡ ነገሮችን የሚያደርግ አይነት ነገር፣ ይሄ ከስነ ምግባር ውጭ የሆነ አይነት ማንነት ያለኝ ሰው አልነበርኩም ስለ እውነት ለመናገር። እና በ normal ፍቅር የሚባለውን ነገር ማስብ አይነት ሰው ነኝ። ያንን ነገር ደግሞ እሷ አልወደደችውም ነበር በሰዓቱ፣ ልታየኝ አልቻለችም። ያው እንግዲህ በደል ደርሶብኛል በሴቶች። በዚህ አጋጣሚ ሴቶች በደል ደርሶብኛል። በጣም የተገፋው ሰው ነኝ። በጣም የተገፋው፣ እውነት የተገፋው ሰው ነኝ እና ትረዱኛላችሁ ብዬ አስባለሁ። ከዛ ልጅቷን በጣም ወደድኳት። ስለወደድኳት ነው መሰለኝ እቺን አልረሳኋትም። የመጀመሪያ ፍቅር ያዘኝ ሴት መቼም still ነው የማወራቸው፣ አልረሳት፣ አሁንም ረሳለች። እና እቺኛዋን ለመግባባት ፈለግኩኝ ምናምን፣ ግን አልተሳካም፣ አልሆነም። ከዚችም ጋር እቺም ልትወደኝ አልቻለችም። እና የሆነ ሰዓት በቃ ጓደኞች ነበሩ ሴቶች ምናምን ወንዶችም አሉ። አንድ በጣም የምወደው ያልኳቸው የልቤ ሰው ተዋወቅኩኝ። ከሱ ጋር ደግሞ እሱ የሚወዳት አንድ ሴት ነበረች እዛው፣ ከእነሱ ጋር ሰውን ምናምን ስለ እሷ ባህሪ ነግሩኝ ጀመር። ቤቲ ማለት እንዲህ ናች፣ የምትወደው ወንድ እንደው የሆነ ቀን እንደዚህ ብለው የመከሩኝ ልጆች በህይወት ስላሉ እንግዲህ እግዚአብሔር ቢፈቅድና ብንኖር ብንገናኝ ይዣቸው መጣና ያለው ነገር ስለ እኔ በጣም የሚያስቁ ነገሮች ይነግሯቸዋል፣ አድርጌ ያለፍኳቸውን ነገሮች ማለት ነው። እና ቤቲ የምትወደው እንደዚህ በቃ የሆነ የሚያምር style፣ አለባበሱ ጽድት ያለ ወንድ። ይሄ እንዴት ብዬ ልንገራችሁ፣ እኔ በነበርኩበት ያኔ ቃሪያ የሚባል ሱሪ አለ ማለት በዚፕ የሚጠበብበት ጊዜ ነበርና እኔ እንደዛ አላስጠብብም ነበር። Normal ሱሪ ሰፊ ነው፣ ሸሚዜ ሰፊ ነው ምናምን፣ ቀጫጫ ነኝ እኔ አስቡት። በቃ ምን ብዬ ልንገራችሁ። እና እሷ እንደዚህ አይነት ወንድ አትወድም። ካለባበስ ጀምሮ በቃ የሚማርካት የሚስብ አይነት ወንድ ነው የምትወደው ምናምን አይነት ነገር ብሎ አወሩኝ። ምክንያቱም ያውቋታል፣ እሷ stable አልነበረችም በሰዓቱ። እና እንደዛ ብለው መከሩኝ። የጸጉሩ style ኡ እንደዚህ ሆነ ምናምን ሲሉኝ አልዋሻችሁም ስፖርት ጀመርኩ። ስፖርት ማለት በዛ እድሜ ብረት መግፋት ጀመርኩ። ማለት በጣም በቃ እኔ ብረት አንስቼ አላውቅም። ለዚች ልጅ ብዬ ብረት ማንሳት ጀመርኩ። እየተገነዘባችሁ ያለውን ነገር ግን እወቁ ወዳጆች፣ ወንድ ካፈቀረሽ ምን አንቺን ለማግኘት መከፈል ካለበት ምንም ነገር ይከፍላል ነው ማውራሽ። በሌላ አማርኛ እያልኩሽ ስፖርት ጀመርኩ። በእርግጥ የምሰራው ስራ ራሱ ስፖርት በሉት። እኔ ያው ብረት ቅጥቀጣ ነው የምንሰራው፣ ነግሬያችኋለሁ። የራሳችን ገራዥ አለን ብያችኋለሁ። እና በቃ ብረት መግፋት ጀመርኩኝ። ላብ በላብ እየሆንኩ እየደከመኝ፣ ከዛ immediately በነጋታው ነው የምላችሁ፣ ከትምህርት ቤት እንደተመለስኩኝ በነጋታው ሸሚዜን አስጠበብኩኝ፣ ሱሬን አስተካከልኩ፣ ሱሬን አስጠበብኩት፣ ዚፕ አረኩበት። እኔ እንደዛ ሱሪ ለብሼ አላቅም፣ እንዴት እንደሚጠበብ ራሱ አላቅም። ሰው የቦርሳ ዚፕ ያስገባል። የቦርሳ ዚፕ፣ ቦርሳ ማለት ይሄ እንዴት ልበላችሁ፣ normal ይሄ ቦርሳ፣ ይሄ ዚፕ፣ የዚህ አይነት ዚፕ ሱሪ ሊያስገባው ምን ፈልገህ ነው አለ የሚሰፋው ሰው። አይ ዝም ብሎ ጠበብ እንዲልኝ ፈልጌ ነው። እኔ የምልህ ብቻ እንደምልህ አድርገህ ስፋልኝ ብዬው ባሳዩኝ ላይ አይነት ለካ እንትን የሚባል ዚፕ አለ፣ ስውር ዚፕ የሚባል አለ። እሱ ነበር የሚሰፋው። እኔ የቦርሳ ዚፕ አሰፍቼ ሄድኩኝ እየታየ፣ ወይኔ ፍሬዘር ወይኔ። እና ሰፍቼ በቃ ቀይርይር ብዬ ጸጉር style ኤ ምናምን በቃ ቀይርይር አድርጌው ሄድኩኝ እላችኋለሁ። ከዛ ignore አርጋት አይነት ነገርማ ignore ም አደረግኩኝ። በቃ ከሴቶች ጋር መዋል ጀመርኩ። ከሴቶች ጋር አብሬ ጊዜ ማሳለፍ እንድትቀና በሚል ነው። ገብቷችኋል? እንደዛ ነገር አደረግኩኝ ምናምን አልተሳካም። በቃ ከዛ ለካ እንደዛ ሳደርግ ይመስለኛል ልክ እሷን ignore ለማድረግ ብዬ ከዚህ ከሴቶች ጋር መዋል ስጀምር ለካ የእነኝህ የሴቶቹ ደግሞ የሚወዷቸው ጓደኞች ወንዶች አሉ። እነሱ ደግሞ እኔን ጠመዱኝ። ማለት ሴቶቻችንን ሰብስበክ እንትን አልክብን አይነት ነገር ብለው እኔ እነሱ ጋር የሆንኩት ያቺን ልጅ እንትን ለማለት ነው። በቃ ጠመዱኝ። ወደ ቤት ሰዓት ጸብ እየጠበቁ በህብረት እየመጡ ምን ብዬ ልንገራችሁ፣ class ውስጥ መቀመጥ አቃተኝ። የገዛ የ class ኦቼ ወንዶች ሁሉ ሳይቀሩ ሴቶቻችንን ያስክብን ብለውኝ ምን ብዬ ልንገራችሁ፣ በቃ ጠመዱኝ። በ group እየተደራጁ የመጡ በቃ ሊቀጠቅጡኝ። በቃ ይሄ ሁሉ ነገር አለፈ እላችኋለሁና ለመጀመሪያ ጊዜ ፍቅር ያዘኝ ይሄን በሚመስል መንገድ ነው እላችኋለሁ። የሚገርማችሁ ይቺን ልጅ በጣም እንትን ስለምላት ስለምወዳት አብራኝ ያደገች እህት አለች ምቾት የምትባልና ደብዳቤ እጽፍ ነበር፣ ማለት እጽፋለሁ፣ ወረቀት ቁጭ ብዬ እጽፋለሁ እጽፋለሁ ስለሷ፣ ያኔ ስንገናኝ ስለነበረው ምናምን ምናምን እጽፍላት ነበር። የሚገርማችሁ ልክ ይሄ ነገር ካለፈ በኋላ፣ እቺም ልጅ ጋር ያለኝ ነገር ካለፈ በኋላ፣ ዘጠነኛ ክፍል ላይ እቺ መጀመሪያ ፍቅር ካስያዘችኝ ሴት ጋር የምንገናኝበት opportunity ተፈጠረ ከስንት ጊዜ በኋላ። በእርግጥ ዘጠነኛ ክፍል አይደለም የተገናኘነው፣ ወደ 10ኛ ክፍል መግቢያ ማትሪክ አካባቢ መጨረሻ አካባቢ ነው ያ ነገር የተፈጠረውና ልክ ዘጠኝን ይሄ አዳማ ቁጥር 2 ደረጃ ቁጥር 2 ደረጃ 2 የሚባል ትምህርት ቤት አለ። ያው በተለምዶ ስሙ ገደል ግቡ ነው የሚባለው። እንደዛ አይነት ትምህርት ቤት ውስጥ ነበርኩኝ የምማረውና 10ኛ ክፍል አስታውሳለሁ። እንዴት እንደሆነ አላውቅም፣ ደወልኩላት ለች መጀመሪያ ላፈቀርኳት ላልኳችሁ ለወደድኳት ላልኳችሁ ቁጥሯን በቃል ያውቀው ነበርና ደወልኩላት። ስደውልላት አለው አለችኝ። ፍሬዘር ነኝ ምናምን አልኳት። የትኛው ፍሬዘር? ፍሬዘር እንደዚህ ማርያም አወኩ አይነት ነገር፣ እንዴት ነሽ ደህና ነሽ ወይ? ትንሽ ከፍ ያልኩ መሰለኝ እና ገብቷችኋል። አሁን ሶስተኛ ክፍል ነበረ። ከስንት ጊዜ በኋላ፣ ከ7 ዓመት በኋላ ማለት ነው ልንገናኝ ለመጀመሪያ ጊዜ ከ7 ዓመት በኋላ ላገኛት ነው እና ያው እንደ date በሉት ብቻ የሆነ ነገር ልንገናኝ ነው። ከዛ ደወልኩላት፣ እንገናኝ ምናምን አይነት ነገር የሚባል ወሬ የተነሳ እሺ ተባለ። እሷም እኔን ማየት ፈለገች፣ ያለሁበት ሁኔታ ይመስለኛል እንደዛ ነው። እኔም ማየት ፈለኩኝ። ተቀጣጠርን። አስታውሳለሁ እንግዲህ እንደነገርኳችሁ ነው። Still ነው አባቴ ጋር በስራ ስለሆነ ያደግኩትኝ ስለማይፈቀድልኝ መውጣት ምናምን እሷን የማገኝበት ጊዜ ስላልነበረኝ የከሰዓት ተማሪ፣ ያኔ ግማሽ ቀን ፈረቃ ነው የምንማሩና የከሰዓት ተማሪ በምሆንበት ቀን ላይ ተቀጣጥረን ቢያንስ እስከ 11 ሰዓት ተኩል እስከ 12 ሰዓት ባለው ውስጥ አግኝቻት ለመመለስ ማለት ነው። ያው ፎርፌ ማለት ነው በሌላ አማርኛ። ይሄ ስም ብለን የመጨረሻ ከሰዓት ወደ 9 ሰዓት ላይ ወይ 10 ሰዓት ላይ ወጥቼ ለአንድ ሰዓት ቢሆን አግኝቻት 11 ሰዓት ሲል እመለሳለሁ በሚል በቃ ለ best friend ለጓደኛዬ ላልኳችሁ አንድ ላይ ነው ከስምንተኛ ክፍል ጀምሮ፣ ስምንተኛ ክፍል ተገናኘን እንዳልኳችሁ ያ best friend ያልኳችሁ፣ ከዛ ዘጠኝም አንድ ላይ ነበርን፣ አንድ class ሳይሆን የተለያየ class፣ 10ም እንደዛው፣ ግን አንድ ግቢ ውስጥ አንድ ላይ ነው የምንገናኘው ምናምን የምናወራው። በቃ በጣም የምወደው፣ በጣም የምወደው ብዙ life ያሳለፍነው። አሁን ስለሱ ታሪክ አላነሳም። በጣም ብዙ የምወደው በቃ የመጨረሻ የዋህ ምን ብዬ ልንገራችሁ። በዚህ አጋጣሚ አንዱ እየወድሃለሁ። እሺ ምናልባት ይህን ቪዲዮ እያየህ ከሆነ በጣም ነው የምወደህ። ነገርኩት በቃ ላገኛት ያውቃታል እሱም ማለት ነውና ላገኛት ነው ልንገናኝ ነው፣ በቃ የሆነ ነገር አድርግልኝ አይነት ነገር አልኩት። ሸሚዙን ሰጠኝ። ሸሚዙን ሰጠኝ። በቃ ችግር የለም ያመቻችልሃለሁ፣ እጠብቅሃለሁ አይነት ነገር ብሎ አወራኝ። እሱ በሰዓቱ ሴት ጓደኛ ነበረችው ማለት ነው። እና እኔ የለኝም ምናምን። ከዛ ልጅቷን ቀጠርኳት፣ ላገኛት ነው ከ7 ዓመት በኋላ በስርዓት ላያት ነው ማለት ነው። እና ሄድኩኝ። ሄድኩኝ ማለት የተቀጣጠርንበት ቦታ የት ነው የተቀጣጠርነው? የእሷ ቤት አጋጣሚ ጉዳይ ሆኖ ያው ከጊዜ በኋላ ሳውቀው ናፊያድ ነበር ወጥታ የገባችው ትማር የነበረው ናፊያድ፣ አዳማ ላይ ናፊያድ የሚባል ትምህርት ቤት አለ። እዛ ነበረ ገብታ የምትማር የነበረው። እኔ ደግሞ እንዳልኳችሁ እዚህ አዳማ ቁጥር 2 ነበር ገደል ግቡ ተብሎ በሚጠራው ትምህርት ቤት ነው። ያው በተለምዶ ነው ገደል ግቡ የሚባለው። እንዴት እንደሆነ ታሪኩ ባይገባኝም እንደዛ ተብሎ በሚባለው ትምህርት ቤት ውስጥ ነበር ማለት። በስልክ ተደዋወልን። ቲታስ የሚባል ሆቴል አለ። ቲታስ ታውቁታላችሁ። ምናልባት አዳማ ናዝሬት ላይ የምትኖሩ ሰዎች ፖስታ ቤት ቲታስ ብላችሁ ብትጠይቁ ፎቁ still ነው አለ። ጠብቀሃለሁ አይነት ነገር ፖስታ ቤት ጋር አለችኝ። እሺ በቃ ተባባለን። ከዛ 9 ሰዓት ሲል ከ class ከትምህርት ቤት ፎርፌ ወጣሁ። በግቢ በቃ አሞኛል ምናምን ብዬ ወጣሁ። ላገኛት ሄድኩኝ። አትጠይቁኝ ያለውን ስሜት ለመጀመሪያ ጊዜ በቃ ቁጭ ብዬ date ላደርግ ላወራት ነው እንግዲህ ያኔ እንትን ያልኳትን ልጅ እና ሄድኩኝ። ልክ ከሄድኩኝ በኋላ አየኋት ከርቀት ቆሜ ያለው አለችኝ። ቲታስ ጋር ነኝ አለችኝ። አየኋት። እኔ ንግድ ባንክ የሚባል አለ ከቲታስ ፊት ለፊት፣ እሱ ጋር ሆኜ እንዲህ እያልኩኝ እሷ ቲታስ ጋር ቆማለች እና አየኋት። እሷ ከ class አይደለም ያው እንግዲህ እሷ የከሰዓት ማን ነው የግል ትምህርት ስለሆነ እስከ 9 ሰዓት ነው የሚያልቀው ትምህርታቸው። ከ class ወጥታ ልብሷን ቀይራ መጣለች። እኔ በዩኒፎርሜ፣ የኛ class የሚያልቀው 11 ተኩል ምናምን አካባቢ ነው። በዩኒፎርሜ ሄድኩኝ እላችኋለሁ። ከዛ ተሻግሬ አየኋት። ያኔ ልጅ ሆና ያየኋት ዙፋን አሁን ላይ በተወሰነ ያህል አድጋለች ምናምን እና አላውቅም። በቃ እንዴት ነው ስትገናኙ መጀመሪያ ያለው ስሜት አላ አቀፍኳት ነው የሚባለው። እንዴት በእጅን የጨበጥኳት መሰለኝ። ጭብጥ አረኳትና እንዴት ነህ አለች። ደህና ነሽ ያልኳት ደህና ነኝ አለች ምናምን። ከዛ ምን walk እናድርግ አልኳት። እሺ አለችኝ። ከዛ walk ልናደርግ ወደ ፓን አፍሪካ ወደሚባል ቦታ አለና ወደ ፍራንኮ መንደር ማለት ወደዛ walk እያደረግን ሄድን ምናምን። የት ገባን?
የሆነ ፋና አሁን በተለምዶ ዮ በርገር ተብሎ ነው የሚጠራው መሰለኝ። አሁን ላይ ዮ በርገር ሆኗል። ከዛ በፊት ግን እሱ ውስጥ የሆነች ካፌ ነገር አለች፣ ፎቅ ነገር ነች እና ስሟን ጠፋብኝ። እዛ ነበረ ገባን፣ ጁስ አዘዘን ምናምን። ምን እንደሚወራ አላውቅም በስርዓቱ ራሱ፣ ግን ብቻ ማውራት ጀመረን ምናምን። ጁስ አዘዘን፣ መጣ፣ ቁጭ አለ፣ ማውራት ጀመረን ምናምን። ከዛ ወዲያው ቁጭ ብለን ረጅም እያወራን ምናምን በሚለው couple ኦች የሚቀመጡበት ቦታ ነው ተቀምጠን ተነስቼ በቃ ልክ ሲመሽ አውርተን ምናምን መሸኘት ጀመርኩ ማለት ነው። እሷ አጋጣሚ ጉዳይ በመብራት ኃይል አድርጋ ነበር የምትሄደው። የኔ ቤት ደግሞ መብራት ኃይል ነበረ በሰዓቱ። እስቲ ነው መብራት ኃይል ነው ቤቴ። አዳማ ዳዳሞላ አካባቢ ነው የምኖረውና በዛውን አልፌ የሚሄደው አክስቴ ጋር የሆነ ቦታ ነው የሚሄደው ብላኝ ማታ 1 ሰዓት አካባቢ ሆነ። ከዛ እኔ እኮ ማለት ስሜም አላቅም፣ እኔ እንጃ ሴት ሁሉ ስሜ አላቅም በሚባል በቃ ስሜ አላቅም ማለት ይችላል ምንም ነገር። እና ለመጀመሪያ ጊዜ ልንለያይ ስንል እኔ የት ጋር እንደሚሳም ራሱ አላቅም። እና አቅፍ ቻው ምናምን አቅፍ አርጊያት እሷም አቅፋኝ ማለት ልስማት ጉንጯን ነበር የፈለኩት። ለካ እሷ ልታቅፈኝ ነው፣ ተሸዋወድን። ጉንጯን ሳትኩት ማለት ነው። እና ጉንጯን ስቼው እቅፍ አርጊያት በቃ መሳም አለብኝ ብዬ እዛው መሳም አለብኝ ብዬ የቱ ጋር በስማት ጥሩ ነው? አልገባችሁም? ለምን እዚህ ጋር እንዲህ ብዬ እንዲህ እንዳልኳችሁ በቃ እዚህ ጋር ሳምኳትና እሷ ምን ብትለኝ ጥሩ፣ እኔ አንገቴ ስር ሲስሙኝ አልወድም፣ ግን አንተ ስለሆንክ እሺ አለችኝ። እና ምንድን ነው ያሰብኩት፣ አንተ ስለሆንክ እሺ ሲል በቃ ቦታ ሰጥታኛለች ምናምን የሚለውን ነገር ነው ያሰብኩት እንጂ እዚህ አካባቢ የሆነ ችግር እንዳለ አልገባኝም። ሴቶች እዚህ ጋር ግን ምንድን ነው ሴቶች እዚህ ጋር ስትሳሙ ያለው ነገር እዚህ አካባቢ ምናምን እዚህ ጋር ምንድን ነው ያለው ነገር? እኔ እኮ ስለማላቅ ነው። እና በቃ ምን አለፋችሁ እንደዛ ካለችኝ በኋላ ማታ 1 ሰዓት ሆነ። አባቴ ሊገለኝ ነው፣ ሊገለኝ ነው። ምክንያቱም እንደነገርኳችሁ ከሆነ ማታ 11 ተኩል ነው የምንለቀቀው። እስከ 12 ሰዓት ባለው ውስጥ ቤት መግባት አለብኝ። ማታ 1 ሰዓት ሆነ። አባቴን በጣም ነው የምፈራው ከምነግራችሁ በላይ ይወደኛል። በዛን ያህል ልክ ደግሞ በጣም ነበር የምፈራው። ጓደኛዬ ለእኔ ብሎ አልገባም። ደወልኩለት። ዩኒፎርሙ እንደለበሰ ነው ሲጠብቀኝ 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 ማለት ነው። ተለቅ ይላል ከኔ እሱ። ከዛ እሱን ጠሮት ነው ወይኔ አንዱ አለም ቅበረኝ አልኩት። በቃ ምን ብዬ ነው ቤት ምገባው? ምን ምክንያት እንፍጠር አልኩት። ከዛ ያረግነውን ልነግራችሁ ነው። አሁንም እንዳስቁ እንዴት አባቴን እንዳመለጥ ነው ማለት ነው። ይሳሳልኛል፣ አባቴ እንደሚወደኝ አውቃለሁና በቃ ተጣልተን ነበር፣ ተደባድበን ያመሸነው ምናምን እንበል የሚለውን ነገር አንስተን እሱ ለእኔ ሲል ምን እንዳደረገ ታውቃላችሁ? በጣም እንዴት እንደምወደው ማለት ያለ ምክንያት አይደለም የምነግራችሁ። በቃ ተጣልተን ነበር የሚለውን ለማሳወቅ ፈልጎ እዚህ ጋር ጥፍሩን ማለት ነው በላው በጥርሱ ብልት አድርጎ። ሰው ጥፍሩን ይገነጥላል፣ ገነጠለው ጥፍሩን ማለት ነው። ግንጥል አድርጎ ደም ደም ፈልገን እኮ ነው ለመዋሸት ደም እስኪፈሰው ድረስ ጥፍሩን ገንጥሎት ሸሚዙ ላይ ማለት ነው እንደዚህ ለቀለቀው። ከዛ ሸሚዙ ላይ ለቀለቀው። ሸሚዛችንን ሁለታችንም አወለቅንና ምን አደረግነው? አዋራ ላይ እሽት አደረግነው፣ መሬት ላይ ማለት ነው። እሽት አድርገን ነጭ የነበረው ሸሚዛችን አዋራ ባዋራ፣ ሱሪያችንን አፈር እያነሳን ብድግ አድርገን ዙፋን ጉድሽን አላወቅሽ አይደለ? ከተለያየን በኋላ አሁን የሉ ነገር እሷ አታውቅም። እንደዚህ አድርገን ምናምን ወደ ቤት ሄደን ምን ሆናችሁ ነው የቆያችሁት ምናምን ብሎ father ሲደርስ በጭ ምናምን ሲል ኧረ አባቴ ተጣልተን እኮ እንደዚህ ያው ደም አንዱ አለም አላስተረፉትም ሁላ እና ሰዎቹ ተያዙ ምናምን፣ አረ በቃ አልተያዙም ምናምን፣ እንዲህ ሊተናኮሉን ፈልገው እቃችንን ሊወስዱብን ብለው ከነሱ ጋር ተጠበላ ብቻ ብለን አመለጥን። አስመለጠኝ ወንድ ጓደኛዬ ማለት ወንድሜ በሉት በቃ ወንድሜ ነው፣ he's my brother፣ አስመለጠኝ። ከዛ በኋላ ማታ ተደዋውለን ቀጠሮ ያዝንላችኋለሁ ድጋሚ ይላችኋለሁ። ተመችቷችኋል? ግን የቪዲዮ ከተመቻችሁ like አድርጉ። ለምንድን ነው ቀጠሮ ያዝነው? ሁለተኛ ተገናኝተን ጊዜ ልናሳልፍ። የት ነው ጊዜ የምናሳልፈው? በፊት እኔ እና እሷ ከመገናኘታችን በፊት እኔ አንዱ አለም ያልኳችሁ ወንድሜ best friend ኤ ጓደኛ ነበረቻችሁ ብያለሁ። አጎቴ የሚኖረው ቤቱ አዳማ ኮሌጅ የሚባል ስፍራ ቤት አለ የራሱና እዛ ሰርቶ ስለሚኖር እሁድ እሁድ አንዳንዴ እዛ ጋራ አካባቢ ነው ቤቱ፣ ጠጋ ይላል እና ጋራ ላይ መውጣት ልምድ ነበር እኔ እና እሱ መጀመሪያ ማለት ነው። ጋራ ላይ ወጥተን ጋራ ላይ ደስ ይላል። ጋራ ላይ ወጥታችሁ የምታውቁ ሰዎች እንግዲህ ያው ስሜቱን ታውቁታላችሁ። ነፋሻማ አየር ነው። አዳማ ደግሞ እንደምታውቋት ስምጥ ሸለቆ ሀገር ተብላ የምትታወቀው ዝቅ ያለች ከተማ ነች። በተራራ ዙሪያ የተከበበች ከተማ ነች እና view በጣም ነው የሚያምረው፣ ነፋሻማ ነው። እዛ ሁል ጊዜ ጅባ ይዘን እንሄዳለን ከሱ ጋር ማለት ነው። ጅባ ወስደን ሙዚቃ አለ፣ ምግብ ምናምን እንወስድና ቀዝቃዛ ውሃ ምናምን ወስደን በቃ እዛ ጋራ ላይ አንጥፈን ምናምን ነው።
ጊዜ እናሳልፍ ነበር። ልክ እሱ ጓደኛ ሲይዝ፣ ፍቅረኛ ሲይዝ ከፍቅረኛው ጋር እሱና እሱ፣ እሷ ፍቅረኛውና እኔ ለሶስት ሆነን መሄድ ጀመረን። ከዛ ብዙ ጊዜ ረጅም ጊዜ ልምድ አደረግን። ይሄንን ሁሌ እሁድ እሁድ በመጣ ቁጥር ምናምን እንሄዳለን። ከዛ እንደነገርኳችሁ እቺ ልጅ የኔ ጓደኛ መጣች። ከዛ እሷን እስቲ አንድ ቦታ ልጋብዝሽ፣ ደስ የሚል ቦታ ነው ወስድሻለሁ ብዬ ቀጠርኳት። እሺ አለች። ፏ ብላ መጣች። እኔም ፏ ብዬ ተያይዘን ከሰፈር ነው የወጣነው ተገናኝተን አራታችንም እና ሄድንላችኋለሁ። ወጣን። ከዛ እዛ ላይ ወጥተን እኔ እንግዲህ ሴት አላቅም ብያችኋለሁ፣ የመጀመሪያ ነች ብያችኋለሁ። እሷና እሱና እሷ አብረው ጊዜ በሚያሳልፉ ጊዜ እኔ ዝም ብዬ ዞር ዞር እያልኩኝ እንትን ልል ነበረ፣ ጊዜ አሳልፍ ነበር። ልክ እሷ ከኔ ጋር አብራ መሆኗን ካወቁ በኋላ አንድ ላይ ጅባን ጥፈን ምናምን ጊዜ እያሳልፍን ፍሬ በቃ መጣን ደርሰን ደረስ ብለን እንምጣ እቃ ገዛዝተን ምናምን ወይ ደግሞ የሆነ ዞር ዞር እንምጣ አይነት ነገር ብለው ተነስተው ሊሄዱ ሲሉ እንዴ የት ነው የምትሄዱት ጥላችሁ ምናምን አይነት ነገር፣ እንዴ አላቅማ ፋራ መሆኔን እዚህ ጋር የምታውቁት፣ እንዴ የት ነው ጥላችሁ የምትሄዱት? አይ መጣን እኛ እዛች ጋር ደረስ ብለን ምናምን ይሉ። ለካ እነሱ ሊሉ የፈለጉት ጊዜ አሳልፉ ለብቻችሁ ሁለታችሁን አንድ ላይ አይነት ነገር ነው። እኛም እናሳልፍ። እኔ ደግሞ አልገባኝ። በቃ ቁጭ በሉ ወይ እኛ መምጣት አለብን ወይ እዛ አልተረዱ። ከዛ ጓደኛዬ በግልጽ ኧረ አንተ ምን ሆነሃል አውራት እንጂ ምናምን አይነት ነገር እሺ ብዬ እያወሯት ምናምን። ከዛ መጡ እነሱ ቁጭ ብለን ለአራት ጅባውን አንጥፈን በጀርባችን ጋደም ብለን አራታችንም እያወራን ያላሰብነው ነገር ተፈጠረ። እንግዲህ ለመጀመሪያ ጊዜ ነው ፍቅረኛዬን የጋበዝኩት ብያችኋለሁ። ለመጀመሪያ ጊዜ ነው እዛ ስፍራ ላይ አንድ ላይ የሄድነው። በጣም ወደው best friend ኤ አለ፣ በጣም የሚወዳት የእሱ ፍቅረኛው አለች። ለአራት ሁለት ሴትና ሁለት ወንድ ሆነን እዛ ተራራ ላይ በነበርንበት ጊዜ ድንገት ሳናስበው ሶስት ሰዎች መጡ። ሶስት ወንዶች፣ ትልልቅ ወንዶች መጡ። እንግዲህ እኛ ልጆች ነን፣ 2010 ነው እያወራችሁ ያለሁት፣ የዛሬ 6 ዓመት ታሪክ ነው የማወራችሁ። በእድሜ ማነስ እንላለንና ሶስት ሰዎች መጡና በኦሮምኛ ነው ያወሩት፣ በአማርኛም እየቀላቀሉ ያው የት ነው ከማን ጋር ነው የመጣችሁት፣ ከየት ሰፈር ነው የመጣችሁት ምናምን ጓደኛዬ ምናምን አወራቸው። ከዛ እንደዚህ እያወራ ምናምን እያለ ድንገት ሳናስበው አንደኛው ጩቤ አወጣ፣ አንደኛው ገጀራ አወጣ። እንትን ይዞ ለብሶ ነበር። ይሄ ጀለቢያ ነው የሚባለው። ጀለቢያ ውስጥ ደብቆት ነበርና ረጅም ትልቅ ገጀራ አወጣ። ከዛ ያኛው ጩቤ ይዟል። ተለቅ ያለ ጩቤ ነገር ነው፣ በጣም የሚያስፈራ ጩቤ ነው ይዟል። አንደኛው ደግሞ ዱላ ይዞ ነበር እና ደነገጥን። ማለት እንደዚህ ነገር አጋጥሞን አያውቅም። ለካ እንትኖች ናቸው፣ ማጅራት መቺ የሚባል ሽፍቶች፣ I mean ሽፍቶች አልኩኝ፣ ሌቦች ነገር ናቸው። እና ጋራውን ያውቁታል በደንብ ምናምን። በነገራችን ላይ እዛ ጋራ ላይ ጅብ አለ፣ ያየሁት በአይኔ ያየሁትን ነው የምነግራችሁ። ሚዳቋ አለ፣ ጃርት አለ፣ ዝንጀሮዎች አሉ ምናምን እንደዚህ አይነት ነገሮች አሉ። እና ደነገጥን ማለት ነው። ክውን ያለው እዛ ምንድን ነው ሲል አምጡ ያላችሁን አውጡ ምናምን ነገር ብለው እንግዲህ እዛ ቦታ ላይ መሄድ ከጀመረን ከአመት በላይ አሳልፈናል። ከአመት በላይ ስናሳልፍ ምንም እንደዚህ አይነት ነገር አጋጥሞን አያውቅም ነበረ። የዛን ቀን ግን እንዴት እንደሆነ አላውቅም፣ ዕጣ ፈንታዬ ይሁን ምን እንደሆነ አላውቅም። ለመጀመሪያ ጊዜ ፍቅረኛዬን እንግዲህ ሁለተኛዬ ነው ስንገናኝ ከእሷ ጋር እዛ ጋር በወጣንበት ጊዜ ላይ ነበረ ይሄ ነገር ያጋጠመው። አስፈራሩን ምናምን፣ ያላችሁን አምጡ ነገር አይ ነገር ስልካችን ይዘን ነበረ። ስልክ አውጥተን ሰጠን፣ ገንዘባችንን ወሰዱ ምናምን። የአጋጣሚ ጉዳይ ሆኖ የእሷ ስልክ ነበረ፣ ሀሰስ የሚባል ስልክ ነበር በሰዓቱ የነበራት፣ ከኋላ ኪሷ ይዛው ነበርና ደብቀው እንዳይወስዱባት ደብቄያት ነበርና ሴቶች ስለነበሩ ያው እነሱ ሲመጡ ድንጋጤ ነበርና አስታውሳለሁ እየተጯጯሁ ነበር ሴቶች፣ ዝም በይ ምናምን ዝም በሉ ምናምን እያሉ በጣም ነበረ እንትን ሲሉ የነበረውና ማለት እነሱ እኛ ሀሳባችን ሴቶቹን ማትረፍ ነው ታውቃላችሁ። ሶስት ናቸው፣ ትልልቆች ናቸው፣ ስለት ይዘዋል፣ ገጀራ ምናምን ይዘዋል። ያለን አማራጭ በሰላም ከዛ ጋራ ላይ መውረድ፣ የሚረዳን ሰው የለም ብንጮህ ምናምን ልምድ ነበረን እኛ ማለት ነው። በዛ ላይ ገበሬዎች አሉ፣ ግን የዛ ሰዓት ላይ አልነበሩም። በረኞች ምናምን ነበሩ፣ አልነበሩም በሰዓቱ። ከዛ ይህ በእንዲህ እንዳለ አላቅም ፈርታ ነበረ የኔዋና ልክ ትንቅጥቅጣ ምናምን በቃ በእናታችሁ ምናምን ያለ ስትለምን ነበርና አንቺ ዝም አትይም እንዳይ ነገር ብሎ በገጀራው ሊመታት ማለት ነው። ያጠገቧ ነበርኩኝ ያለሁት በገጀራ በስለቱ ሳይሆን በዚህ በጥፊው እንደዚህ ሊመታት እኔ ግን ይገርመኛል ሰው በዚህ ያልክ ሰው ሲጨክን ሊመታት ሲሰነዝረው እኔ በመሃል ገብቻ ነውና ገብቼ እጄን እንደዚህ ከልየው ነበርና ስከልለው ልክ እንደዚህ ይሰማላ ድምጼ፣ ስከልለው እጄንም መቶኛል። ከዛ ይሄ አልፎ ደግሞ የከለልኩበት ይሄ እንደዚህ የከለልኩበት እዚህ ጋር አግኝቶኛልና ጆሮዬንም መቶኛል አንድ ላይ። በቃ ምን ብዬ ልንገራችሁ፣ ጓደኛዬን በያዙት ጩቤ እዚህ ጋር እጁን ተረከኩት፣ ተሰፍቷል። እሱ ያኔ አሰፍተነዋል። ብቻ ያለንን ነገር ወሰዱት። በቃ ስልካችንን ምናምን። መጥፎ አጋጣሚ ማለት ለወንድ ልጅ የክብር ጉዳይ ነው አይደለ? ከወንድ ጋር ሆና ሴት አስቡት እስቲ ምናልባት ወንዶች ይህን ቪዲዮ እያያችሁ ከሆነ አላውቅም፣ ከፍቅረኛ ከምታፈቅራት ሴት ጋር ሆነ ወንድ ቢተናኮል ምን አይነት ስሜት ሊሰማ እንዲችል። እንዳንጣላ ሶስት ናቸው። ብንጣላም ደግሞ አስቡት፣ ስለት ይዘዋል። ቢጎዱንስ? መጉዳት ብቻ አይደለም፣ እኛን የሆነ ነገር ካደረጉ በኋላ እዚህ ጋር ሴቶቻችንን አንድ ነገር ቢያደርጉብንስ፣ በዛ ጫካ ላይ ቢደፍሩብንስ፣ ያ የሚል ፍራቻ ስለነበረ በቃ ዝም ብለን ሰጠናቸውና ቀስ ብለን እነሱን አወረድናቸው። ካወረድናቸው በኋላ ወደ ቤት ሄድን። ምናልን እነሱን ካስገባን ከሸኘን በኋላ እኛ በነጋታው እኔና እሱ ተመልሰን አጎቴ ጋር መተን፣ እውነት ለመናገር ነው የምነግራችሁ፣ ጩቤ ይዘን የወጣን ሁለታችን። ምክንያቱም እዛው ላይ ልምድ እንዳላቸው ተነገረን ምናምን እንደዚህ እንደዚህ ብለን ስንነግራቸው ከወረድን በኋላ አሉ እዚህ ውስጥ ነው የሚኖሩት ምናምን የሚባል ነገር ስለሰማን ተመልሰን እኔና ጓደኛዬ ወጣን። ሰው ይዘን አይደለም የሄድነው፣ ራሳችን ጩቤ ይዘን ተነጣጥለን፣ እሱ በዛ side እኔ በዚህ ጋራው ላይ ማለት ነው እግዚአብሔር ጋራ ላይ ወጥተን ማን ነው በዚህ በኮሌጅ ጋራ አድርገን የምታውቁት ታውቁታላችሁ። የወጣ ነው በእግዚአብሔር በዛ ነው ጨርሰን የወጣ ነው በእግር እነሱን የፈለግና እዛ ጋራ ውስጥ ስንሄድ ምን ያላየ ነው ጅብ አየን። የጅብ መኖሪያ ዋናውን ይሄ ጉድጓድ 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 ሰርቶ ሰፊ ሜዳ አዋራ እንደዛ አይነት ቦታ አየን። የነጋበት ጅብ ሁሉ አየን። ይሄ ጃርቶችን አየን። ሚዳቁ ሁሉ አየን። ዝንጀሮ ምን ያላየነው ነገር አለ? ፈለግን ፈለግን አጣናቸው። የእግዚአብሔር ሰዎች ናቸው ተባልን፣ አልተፋታንም። ከዛ ጊዜም በኋላ የገባን ማፈላለግ ጀመርን፣ ግን ልናገኛቸው አልቻልንም። ምክንያቱም በአይናችን ስላየናቸው ማለት ነው። እና ነገሩ እንደዚህ ያለፈ። ከዛች ልጅ ጋርም በቃ በምንድን ነው ከዚህ በኋላ የምንገናኘው? ሲሟም ተወሰደ ማለት ነው። አይ አላቅም፣ በቃ ቤቴን አሳይሃለሁ ከፈለክ እዛ ትመጣለህ። ይሄን ነገር አወራች። ከዛ ቤቷ ገብርኤል አካባቢ ነበር፣ አሳየችኝ እና ሄጄ መጠበቅ ጀመርኩኝ ምናምን። ስትወጣ አያታለሁ፣ ስትገባ አያታለሁ። እና የሆነ ጊዜ ወጥታ አግኝቻት ወንድም የዛሬ ያክስቴ ልጅ ነው፣ አዎ ያክስቴ ልጅ መጥቷል አለች። እና እንዳያየኝ ፈር በጣም ነው የምፈራው ምናምን ትልቅ ነው ምናምን ነገር ብላ አወራችኝ። እና ካየኝ በጣም ነው የሚቆጣኝ ብላ ቤተክርስቲያን ገብርኤል ቤተክርስቲያን ተገናኝተናል አስታውሳለሁ አንዴ። ከዛ በጣም ነበር የምትፈራውና በእሱ የተነሳ መገናኘት አልቻልም፣ ምክንያቱም ይትቆጣት ነበር ምናምን። እና የሆነ ጊዜ ላይ በጣም የሚገርመውን የተፈጠረውን ነገር ልንገራችሁ። በጣም የሚገርመውን ልክ አብረን በነበርንበት ጊዜ ላይ በጣም የአክስቷን ልጅ በምትፈራበት፣ ስሙን ያው መጥቀስ አያስፈልግም እዚህ ጋር፣ አሁን እሱም ራሱ የት እንዳለ አላውቅምና በጣም ስለምትፈራው በሱ የተነሳ ብዙ አንገናኝም ነበረ። እና የሆነ ጊዜ ላይ ከእሷ ጋር በሆኑ ብቻ ተለያየን። ስልኳን ማግኘት አልቻልኩም። እንደ ልብ እሷ መውጣት አልቻለችም። የአክስቴ ልጅ ፈራዋለሁ በሚል ምናምን ብዙ ነገር ያው ልጅነትም ነበረ። ይሄ ሁሉ ነገር ካለፈ በኋላ የሚገርማችሁ የሆነ ጊዜ ይሄ 10ኛ ክፍል የሚባለውን ውጤት አልመጣም ነበረ። ተቀጥሬ መስራት ጀመርኩኝ። ከአባቴ ጋር ትንሽ አለመግባባቶች ተፈጥሮ ያው ጉርምስናውም መጣ በሰዓቱ፣ ተለይቼ በራሴ መኖርን በቃ አለብኝ ምናምን በሚል መስታወት ቤትም ተቀጥሬ ከዚህ ከ best friend መስታወት ቤት ነበር ተቀጥሮ የሚሰራው። መስታወት ቤት ተቀጥሬ መስራት ጀመርኩ ወደ ፍራንኮ አካባቢ። ከዛ ራሴን ነበር ማስተምረው። ሪፍት ቫሊ ተምሬ አለሁ ተምሬ አለሁ። አዎ ተምሬ ገብቼ ልክ building construction ነበረ ስማር የነበረውና ልክ ተመዝግበን ስንገባ በጣም ብዙ ሰዎች ገቡ ምናምን። ከነዛ ሰዎች መካከል ትንሽ leader የነበረ ሰው አለ። Leader ማለት ከኛ መካከል leader ማለት ቢሆን በአካልም በ physical ም ገዘፍ ያለ ነው ምናምን፣ ትንሽም ይሞካክራል። እኔም ደግሞ ጎበዝ ነበርኩኝ ቀለም ትምህርት ላይ ምናምን። አንድ ላይ collapse አድርገን ምናምን ከሱ ጋር በቃ መግባባት ጀመርን፣ ተግባባን። ስለ life ያወራኝ ጀምር። ትልቅ ነው፣ በእድሜ ይበልጠኛል። ያኔ ራሱ ትልቅ ነው እሱና ቆንጅዬ ነው ምናምን በቃ ስለ ፍቅር ህይወቱ ምናምን አሁን ስላለችው ያጫውተኛል፣ ይነግረኛል። Wow ብዬ አዳምጠዋለሁ። ጉድ ልነግራችሁ ነው፣ በደንብ አድርጋችሁ አዳምጡ። ከዛ የሆነ ጊዜ እንደዚህ እያወራ ምናምን እስቲ አንተንም የፍቅር ህይወት ንገረኝ አለኝ። እሺ ብዬ የፍቅር ህይወቱን ነገርኩ። የፍቅር ህይወቴ ማጫወት ጀመርኩ። አሁን የነገርኳችሁን ነገር ለሱም መንገር ጀመርኩ። በቃ ከኔ ጋር መጣ ሄዳ ሁሉ በስተመጨረሻ final በእንደዚህ ምክንያት እንደተወሰደባት ስልኳ እንደዚህ እንዳጋጠመና ነገርኩት። በጣም ገርሞት ወይ የሚገርም ነው እና በጣም ነበር ያክስቷን ልጅ የምትፈራው ምናምን ምናምን ብዬ ነግሬው የሚገርም እኮ ነው አለና እስቲ ፍቅረኛን ፎቶ አሳየኝ አልኩት እኔ። ከዛ ስልኩን scroll እያደረገ እንደዚህ ሊያሳየኝ የፍቅረኛውን ፎቶ ሊያሳየኝ ማለት ነው። ፍቅረኛውን ፎቶን አሳየኝ፣ እቺ ናት ፍቅረኛ ብሎ አሳይ። Wow በጣም ነው የምታምረው፣ ቆይ ሌላም ፎቶ ላሳይ፣ አብረን ያለን ፎቶ አለ ብሎኝ እንደዚህ scroll እያደረገ ምናምን ስልክ ውስጥ የማንን ፎቶ ባገኝ ጥሩ ነው? እስካሁን የነገርኩትን የኔን ፍቅረኛ ያፈቀርኳትን ልጅ ፎቶ እሱ ስልክ ውስጥ አገኘሁት። ዴ አልኩኝ ደንግጬ፣ ዴ ዴ እስቲ መልሰው መልሰው አልኩት። ከዛ መልሰው ብዬ አስመልሼው ማናት እቺ ልጅ አልኩት። የአክስቴ ልጅ ናት ያለኝ። ክውን ያልኩት ማለት እሱን ነበር ስትፈራ የነበረው፣ ከሰማ ይገለኛል የምትለኝ ምናምን ትለኝ ነበር እሱ እና ታሪኩን በምንም መስማት የለበትም፣ ስልኬ መወሰዱን በዚህ ምክንያት መወሰዱን መስማት የለበትም ብላ ነግራኝ ነበር። እኔ ካወራሁት በኋላ ለካ ያክስቷ ልጅ እሱ ነው። ነገሮች ሲገጣጠሙ ከዛ እንዴ ገረመኝም ማለት ድራማም መሰለኝ። እንዴ አውቃኖች ልጅ እንደዚህ የሰለለችኝ ነው ምንድን ነው የሚለው ነገር ማለት አስቡት፣ ያልጠበቃችሁት ነገር እኮ ነው። እንትን አልኩት ማለት በቃ እንዴ አልኩኝ። እስካሁን የነገርኩት ታሪክ እኮ የእሷ ነው አልኩት። ማለት አለኝ የአንተ ፍቅረኛ እሷ ነች ይለኛል። አዎ አልኩት። በቃ ሁለታችን ፍርስን ያለው በሳቅ ፍርስ። እንዴ ይሄ ሁሉ የነገርከኝ ታሪክ የኔው ጉድ ነው አለኝ። አዎ እንዴት አልነገረችኝም ብሎ በቃ አይ በቃ already በዛ time best friend ስለነበረን እኔ ራሴ እሱን እቆጣው ጀመር ማለት ነው። አይ በቃ ከዚህ በኋላማ ተው ጥሩ፣ በእርግጥ ማንነቴንም ስለሚያውቀው ጥሩ ልጅ ስለነበርኩኝ በሰዓቱ የሚገርም ነው ምናምን ብሎ በቃ ነገሩ በዛ አለፈ እላችኋለሁ። ከእሱም ጋር best ቤቴ ሁሉ ይመጣ ነበረ እና የመጀመሪያ የፍቅር ህይወቴ ይሄንን ይመስል ነበረ። ወንድ ልጅ ከልቡ ሲያፈቅር እንግዲህ እንደዚህ ነው። ብዙ ታሪክ ይኖረዋል። ከአንቺ ጋር ብዙ ማሳለፍ የሚፈልጋቸው ታሪኮች ይኖራሉ። ከዛ ይሄ ነገር ካለፈ በኋላ 10ኛ ክፍል ላይ እንደነገርኳችሁ ትንሽ ስለ እምነት ያልነገርኳችሁ የነበርኩበት ቤተ እምነት የፕሮቴስታንት ቤተ እምነት ወይ ደግሞ ይሄ ክርስቲያን ተብሎ የሚታወቅ ወይ ደግሞ ተለምዶ ጴንጤ ነው የሚባለው። ጴንጤ የሚባለው ነገር ብዙም ባይወክለው ፕሮቴስታንት የሚባለው እምነት ውስጥ ነበርኩኝና ትንሽ ከዛ ከክርስትናው ዓለም ወጥቼ በዓለም ላይ ነበርኩ። በዓለም ማለት በቃ ጌታን ትቼ በሚባል የድካም ህይወት ውስጥ ነበርኩኝ እና 2010 ላይ አስታውሳለሁ ማትሪክ ልንወስድ አካባቢ ልንቃረብ ስንል ታምሜ ሆስፒታል ገባው። ኦፕራሲዮን ተደረግኩኝ። ያቺን ኦፕራሲዮን እንግዲህ ያን ኦፕራሲዮን ተደርጌ ተኝቼ መልካም ወጣት የሚባል ጊዜ የተጀመረበት ነበር። ያኔ 2010 ላይ ዮናታን አክሊሉ ማርሴል ቲቪ የጀመረበት ነበርና ተኝቼ አስታውሳለሁ። እያየሁት መኮረጅ ኃጢአት ነው የሚለው ነገር ሲያወራ ሲሰማው ይሄ ኃጢአት የሚለው ነገር ወደ ውስጤ መጣ። እግዚአብሔርን ማሳዘን፣ እግዚአብሔርን መበደል የሚለው ነገር ውስጤ ሲመጣ በቃ አልኮረጅም ይቅርብኝ ብዬ የፈለገ ህይወቴ በማትሪክ ላይ ሳይሆን በእግዚአብሔር እጅ ነው ያለው የሚለውን ነገር አሰብኩኝ። ከዛ በኋላ አልኮረጅም ለራሴ ቃል ገባሁ። በቃ እመለሳለሁ ወደ ፈጠረኝ ወደ ጌታ እሱን ማምለክ ጀምራለሁ ማለት ጀመርኩኝ። ፈተና ተፈተንኩኝ። ፈተና ሲሰጡኝ ሲወረውሩልኝ እየተቀበልኩ ወረውራለሁ፣ አይ አላይም እያልኩኝ ማለት ነው። ከዛ ተፈተንላቸዋለሁ። ማትሪክ 10ኛ ክፍል ነበር ያኔ በእኛ ጊዜ ነበር። አሁን ይኑር አይኑር አላውቅም። እና ወደ እግዚአብሔር መንግስት አስታውሳለሁ ከተመለስኩኝ በኋላ አገልግሎትም ጀመርኩኝ። ያው ነገሩ ሳሳጥረው ነው። እሺ ከገባሁኝ በኋላ ሴቶች የሚባል ነገር ላይ focus አላረግም። በጣም focus የማረገው መንፈሳዊ ዘርፍ ላይ ነው። አነባለሁ በጣም ከምታስቡት በላይ መጽሐፍ ቅዱስ በተለይ በጣም ነው የማነበው፣ በጣም ነው የምወደው። ህይወት የሚያገኘሁት እዚህ ውስጥ ስለሆነ ማለት ነው። እና መጽሐፍ ቅዱስ አነባለሁ፣ አልወጣም ከቤቴ፣ እጸልያለሁ ምናምን ምናምን ምናምን። ከዛ በአንዴ ሳላቀው በአንድ አመት ከምናምን ውስጥ ራሴን ሌላ ሰው ሆኖ አገኘሁት። ሰዎች ናቸው ራሱ ስለመቀየር ራሱ የነገሩኝና በጣም ጥቅስ በቃል ያውቃለሁ ምናምን ከምታስቡት በላይ በቤተ ክርስቲያን ውስጥ ብዙ የአገልግሎት ዘርፍ ውስጥ ገባው ከምታስቡት በላይ። የነበርኩባትን ቤተ ክርስቲያን በሰዓቱ ገና አዲስ ነች፣ plant የተደረገች የነበረች ቤተ ክርስቲያን ነች። ኤክሌሽያ ጋርሊነስ ትባላለች። አሁን ላይ almost ከተመሰረተች ወደ 5-6 ዓመት ሊጠጋት ነውና በጣም መንፈሳዊ ጥሩ አባት አገኘው። በጣም የሚገርም የሚገርም ከምታስቡት በላይ ህይወቱ ሁሉ በቅድስና የተሞላ ትዳር ያለው ልጆች ያለው፣ ምን ብዬ ልንገራችሁ፣ ስንገናኝ ልጆች አልነበረውም፣ ያው ትዳር ነበረው። በጣም የሚገርም life quality ብትሉ አስተሳሰብ፣ አመለካከት፣ ለሰዎች ያለው መንገድ በጣም የምወደው አገልጋይ ነቢይ በሱ ፍቃድ። በዚህ አጋጣሚ በጣም ነው የምወድህ፣ በጣም ነው የማከብርህ። ምሳሌ ሆነኸኛል፣ መንፈሳዊ አባት ሆነህ አሳድገኸኛል እና የዛሬው ፍሬዘር ያንተ ውጤት ነው። እንግዲህ የዛሬው ፍሬዘር መርተኸው አሳድገኸው ብዙ ጥፋቶችን እያረመ ነው እዚህ ጋር እንድደርስ ያደረገኝና ዛሬ ለእናንተ መካሪ ሆኜ እዚህ ጋር ቁጭ ያልኩት ዛሬ ቀላል አይደለም አይደለ? ብዙ ሰዎች ይሰሙኛል፣ ያደምጡኛል። በተወሰነ ያህል በዚህ በ social media እንኳን በቲክቶክ እንኳን ከ100,000 በላይ follower አለው account ያለኝ። በዚህ በዩቲዩብ ደግሞ ከ20 ምናምን ሺህ በላይ subscribe አለው። ገና ነው ደግሞ ከተከፈተ በቅርቡ ነው የተከፈተው account ኡ ራሱና ለዚህ እንደ በቃ ያደረገኝ ከእግዚአብሔር በታች እሱ ነው። በጣም invest አድርጎብኛል። ሚስቱ ባለቤቱ ቃልዬ በጣም ነው የምወድሽ፣ እንደ እናት፣ እንደ መካሪ፣ እንደ እህት፣ በጣም እንደ ሙሉ ነገር ሆነሽ ከዛ በታች ያላችሁ ሁላችሁም እኔ እዚህ ጋር እንድደርስ invest ያደረጋችሁብኝ የስጋ ወላጆቼ፣ አባቴ፣ ሁላችሁም አክስቶቼ፣ ሁላችሁንም እወዳችኋለሁ። እና ወደ መንፈሳዊ ነገር ባደላሁበት ሰዓት አሁን social media ላይ እንድመጣ ያደረገችኝ አንድ ሴት አለች። ወደ እናንተ ወደዚህ social media ላይ መጥቼ ስለ ፍቅር ግንኙነት እንዳወራ እኔ ነገርኳችሁ፣ የፍቅር ግንኙነት አማካሪ አይደለሁም።
Just ብዙ ጊዜ፣ በጣም ብዙ ጊዜ ስናገር እንደሰማችሁት ወንድማችሁ ነኝ። እንደ ወንድም ነው መጥቼ ስለ ወንድ እዚህ ጋር ስለ ወንድ ባህሪዎች እየነገርኳችሁ ያለሁት፣ ወንድማችሁ እንጂ የፍቅር ግንኙነት አማካሪ አይደለሁም። ግን እንደ ወንድም መጥቼ እህቴ ብትሆን ልመክራት የምችለውን ምክር እዚህ ጋር እየመከርኩኝ ሳወራችሁ ነው በጣም ብዙዎቻችሁ እንደተጠቀማችሁ፣ እንደታነጻችሁ የምትነግሩኝ ማለት ነው። ስለዚህ አንድ ሴት ናት ወደ social media እንድመጣ ያደረገችኝ። ያቺም ሴት በሰዓቱ በነበርኩበት በጣም ከምታስቡት በላይ ቤተክርስቲያን ውስጥ ብዙ load ኦች ነበሩብኝ። አሁን ምናልባት የምታውቁ ሰዎች ኑሮ አትኑሮ አላውቁምና ገና ስጀምር ቤተክርስቲያን ውስጥ በማስተካከል ላይ የጀመርኩት፣ ወንበር በመደርደር፣ በማጽዳት፣ class ኦችን በማስተካከል። በቃ ጌታ ቤት እንዴት ነው እግዚአብሔር ምሕረት አድርጎላችሁ ስትመለሱ ለእግዚአብሔር ምናችሁንም ነው ሳትሰስቱ የምትሰጡት የእግዚአብሔር ፍቅር ሲገባችሁና ያ ነገር በሰዓቱ ስለተረዳው ስለተነካው በሆነ መነካት አስተካክል ነበር። በጣም ብዙ ነገሮችን አደርግ ነበር። ይህ በእንዲህ እንዳለ ከማስተካከል አልፌ እንደነገርኳችሁ በጣም ነበር ማነበው፣ በጣም ነበር ምጸልይ። መንፈሳዊ ነገሮች በጣም ይገቡኝ ጀመረ። Church ኣችን ያኔ ገና የተመሰረተች ነበር ብያችኋለሁ እና sound ብዙ አልነበረም። Sound ሲገዛ በመነካካት sound አስተካካይ ሆንኩኝ። ከዛ ደግሞ ከ technical ነገሮች ላይ church ኣችን keyboardist አልነበራትም በሰዓቱ keyboard የሚጫወት ሰው። ለ church ኣችን ስል እንደገና keyboard ማጥናት ጀመርኩኝ። ለምን አቅም አልነበራትም ቸርቿ በሰዓቱ። እውነቴን ነው የምላችሁ፣ በጣም ብዙ ነገር ነው አልፈን ዛሬ ራሱ የደረስነው አሁን ያለሁበት ቤተክርስቲያን ላይና አቅም ስላልነበረ keyboard መጫወት ጀመርኩኝና choir ኦችን ለማሰልጠን ማለት ነው። እና choir leader ሆንኩኝ። የሆነ ጊዜ የ choir መሪ ሆንኩኝ፣ keyboardist ሆንኩኝ። በቃ still ነው ወንበር መደርደርን አላቆምኩም። በቃ speaker አስገባለሁ፣ አወጣለሁ፣ technical ነገሮች ላይ እሯሯጣለሁ። ከዛ ደግሞ ወደ መንፈሳዊ ነገር አደላሁ። መድረክ መምራት፣ ጸሎት መምራት፣ ማስተማር ጀመርኩኝ። መሰረታዊ የደህንነት ትምህርቶችን ማስተማር ጀመርኩኝ። እንዲህ በእንዲህ እያለ በቃ አገልግሎቴ እየሰፋ እየሰፋ በጣም ብዙ አገልግሎት ዘርፍ ውስጥ መግባት ጀመርኩ። የሌለውበት አልነበረም ማለት ትችላላችሁ። Almost እኔ በ19 20 ዓመቴ ላይ ማስተማር ጀምሬያለሁኝና ይቅርታ፣ እንዲህ ባለሁበት ሰዓት በጣም ኃላፊነቶች ሲበዙብኝ ዓለማዊ ነገሮችን ረስቻቸዋለሁ። ማለት ወጣቶችን የሚፈትኗቸው ነገሮች፣ ወጣቶችን የሚያስቸግሯቸው ይሄ relationship የሚባለው ነገር ምንም ነው ማላውቀው። የሚገርማችሁ ምንም ነገር ፈጽሞ ምንም የማውቀው ነገር የለም። ትኩረቴ በሙሉ ያለው በተወሰድኩበት በዚህ በመንፈሳዊ ነገር ረገድ ስለነበረ በቃ በጣም actively ነበር ቤተክርስቲያን ውስጥ የምሰራው። እና የዚህ ጊዜ ይኖራሉ ብዙ ፈላጊዎች ሴቶች ይኖራሉ። ምክንያቱም በዚህ ዘመን ላይ መንፈሳዊ የሆነ ወንድ፣ ለምን እንደሚኖር የሚያውቅ ወንድ፣ ኃላፊነትን መቀበል የሚችል ወንድ ይፈለጋል አይደለ? እና በሰዓቱ ስራ አልነበረኝም፣ ግን ደግሞ እኖራለሁ። በቃ ቤተሰቦች ያሉ አገልግሎት ያለ አገለግላለሁ። በጣም በቃ ምን ብዬ principle ሰው ሆንኩኝ ማለት ነው። እና እንግዲህ ነገሩ እንዳረዘምኩባችሁ ይገባኛል። አሁን ያለችዋን የፍቅር ህይወቴን አንስቼ ልነግራችሁ ስለፈለኩ ነው። አሁን ላይ እጮኛ አለችኝ እና ምን ይመስላል፣ እንዴት ተገናኘን የሚለውን ነገር ልነግራችሁ ስለፈለኩኝ ነው። ይሄ ነገር ካለፈ በኋላ በቤተ ክርስቲያን ውስጥ እንቅስቃሴ ሳረግ አስታውሳለሁ። አንዲት ልጅ ስሟን መጥቀስ አልፈለኩኝም እንደምትፈልገኝ ነገረችኝ እና እስከዛሬ ብዙዎች ነግረውኝ ያውቃሉ፣ ግን የእሷ ግን ተለየብኝ በሰዓቱና እሺ አልኳት። በቃ ከኔ ጋር መሆን ትፈልጊያለሽ አልኳት። አዎ፣ እኔን ትዳር ነው የማስበው። ሰው አንድ ላይ ሲቀራረብ እጮኝነትን ትዳር ነው። ለዚህ ነው የፍቅር ግንኙነት ለመጀመር ትክክለኛው ጊዜ የትኛው ጊዜ ነው የምላችሁ። አሁን ከ life ተነስቼ ነው የማወራችሁ። Okay፣ እኔን ከኔ ጋር መሆን ታስቢያለሽ? አዎ፣ ከአንተ ጋር መሆን አስባለሁ። ጥሩ ስሜት አለኝ ለአንተ አይነት ነገር ብላ አወራችኝ። እሺ ታገሽኝ፣ 2 ዓመት ጊዜ ስጪኝ። በዚህ 2 ዓመት ጊዜ ውስጥ ነገሮችን አስተካክዬ ወደ ትዳር እግዚአብሔር ከፈቀደ እንገባለን። ምክንያቱም እንደነገርኳችሁ የራሴን ህይወት ለመገንባት ስራ መጀመር ነበረብኝ ምናምን። ምክንያቱም ትዳርን ስለሆነ በዛ እድሜ የማስበው። አሁን የምነግራችሁ ታሪክ የስንት ዓመት ታሪክ መሰላችሁ? 2012 ማለቂያ 2013 መግቢያ አካባቢ እንደዚህ የ3 ዓመት ታሪክ ነው እየነገርኳችሁ ያለሁት። የአጭር ጊዜ ታሪክ ነው እና ስራ መጀመር ነበረብኝ። ስለዚህ ጊዜ እስቲ አንድ ዓመት ጊዜውን ቢያንስ ስራ መጀመርበት ይሁን የሚደራጅበት ይሁን፣ የአንድ ዓመት ጊዜውን ደግሞ እኔና አንቺ እጮኝነት የጋብቻ ትምህርት ተምረን ነገሮችን አስተካክለን ወደ ትዳር የምንገባበት ነው። እስከዛው ግን ቃል ኪዳን ይሁንሽ ብዬ አስታውሳለሁ። መጽሐፍ ቅዱስ ነው ገዝቼ የሰጠኋት፣ ለእኔም ለሷም ሁለት መጽሐፍ ቅዱስ፣ ይሄ ቃል ኪዳን ይሁንሽ ብዬ፣ ይሄ ነው የምሰጥሽ ትልቁ ስጦታ፣ መንፈሳዊ ሴት ሁኚ፣ የምትበረቺ ሁኚ፣ ራስሽን ከብዙ ነገሮች ጠብቂ፣ እግዚአብሔር በማይፈልጋቸውና በማይከብርባቸው ቦታዎች አትገኝ፣ እኔም ራሴን ጠብቃለሁ። እንግዲህ ነገ የምታገቢው የሚጠብቅሽ ሰው፣ ይቅርታ፣ ነገ ሊያገባሽ የሚፈልግ ሰው እንዳለ ይግባሽና ያንን አስበሽ ተንቀሳቀሽ ብዬ መጽሐፍ ቅዱስ ገዝቼ ፈርሜበት እሷንም ብቻ ሰጠዋት እና Church ነው የምንገናኘው፣ ሁሌ ውጭ አንገናኝም። ቤተሰቦችና church ን በማያውቅበት መንገድ ነበር ለማድረግ ያሰብነው፣ secret ለማድረግ ነበር ያሰብነው። ግን እንዴት እንደሆነ በማላውቅበት መንገድ ታወቀ። የሆነ እኔ ከሴቶች ጋር ብዙ የመገናኘት እንትን አልነበረኝም። በቃ just ሰላም ከመባባል መንፈሳዊ ህብረት ከማድረግ ውጪ ከሆነ ሴት ጋር ቆሞ የማውራት ልምድ ታይቼም አላውቅም። እና ቆም ብዬ ከእሷ ጋር ታየሁኝ ምናምን ነገሮች ያው የተደብቆ የሚቀር ነገር የለም፣ ወጣ፣ ታወቀ። አስታውሳለሁ መንፈሳዊ አባቴ ተው ብሎኝ ነበረ። በቃ ማለት እጮኝነት ጀምራችኋል ወይ አይነት ነገር። አዎ አልኩት። ተው አለኝ። በቃ ይቅርብህ፣ ጊዜ አይደለም አይነት ነገር ግን አልሰማሁትም። በዚህ አጋጣሚ ለዚህ ነው የፍቅር ግንኙነት ለመጀመር መስሎኝ ነበር። ትክክለኛው ጊዜ የትኛው ጊዜ ነው የሚለውን የምሰራላችሁ ለዚህ ነው። መስሎኝ ነበር፣ የምችል ነገሮችን መቋቋም መስሎኝ ነበረ። ከዛ ግን አልሆነም። እሷም እኔም ጊዜ አልሰጠኋትኝም። ማለት መንፈሳዊ ነገሮች ላይ ብቻ ነው focus የማደርገው። አንደዋውልም ሙሉ ማለት ትችላላችሁ። በቃ focus እዛ እኔ ነበር፣ ትቻት ነበር፣ ጊዜ አልሰጧትም። ግን ተይላት ነበር ብዙ ጊዜ፣ በቃ ሌላ ወንድ ጋር አትሂጂ ማለት I know አውቃለሁ። የእኔ ጥፋት ምንድነው? ለእሷ ጊዜ አልሰጠውም። እንክብካቤ ትፈልጋላችሁ ሴቶች። ግን ደግሞ የ principle ሰው ስለነበርኩ በሰዓቱ በቃ እኔ ደግሞ ላወራት አልቻልኩኝ ምናምን በቃ ይሄን ያህል ብዙም ጥፋቴ ነው አውቃለሁ። እና ሌላ ወንዶች ጋር እንትን ማለት ጀመረች፣ መሄድ ጀመረች አውቃለሁ። እና እኔ ያንን የማደርገው ብዙ ነገር ሳላረ ማለት ስሜያት አላውቅም፣ እውነት ለመናገር እንኳን ስሜያት በቅጡ አቅፌያት እራሱ አላውቅም። እንዲህ ነበር ቃል በቃል ምላት፣ እኔ አንቺን አልስምሽም እላታለሁ። ያው ምስክር ስለሆነች ለእሷ ለራሷ እንድስምሽ ብትፈልጊ ራሱ አልስምሽም ለምን ስትለኝ እኔ ነገ ለሚስትነት ነው የምፈልግሽ፣ ለጊዜያዊ ነገር አልፈልግሽ። ስለዚህ ይደርሳል ሁሉም ነገር ብዬ ብዙ አልቸኩልም ነበር። እና በዚህ አጋጣሚ የምነግራችሁ ለፍቅር እውነተኛ ፍቅር የያዘ ወንድ ከእናንተ ጊዜያዊ ነገር ላይ focus አያደርግም። በጣም ብዙ ሴቶች የምትሸወዱት፣ በጣም ብዙ ሴቶች የምትታለሉት እዚህ ጋር ነው። Focus እያደረገ ስለ future የማያወራሽ ከሆነ፣ ስለ ነገ የማያወራሽ ከሆነ፣ ለእናት እንድትሆኝ ለሱ መልካም ሚስት እንድትሆኝለት እንትን የማይልሽ የማያዘጋጅሽ አይነት ወንድ ከሆነ እርግጠኛ ሆኜ ነው የምነግርሽ ለጊዜያዊ ነገር ነው የፈለገሽ። እኔ ምስክር ነኝ። እኔ ነገርኳችሁ፣ ከማፈቅራት ሴት ጋር ሴክስ የሚባለውን ነገር ሳስበው በቃ ምን ብዬ ልንገራችሁ የበደልኳት ሁሉ ያለ የሚሰማኝ እና እላለሁ። ስለዚህ ከልቡ የሚያፈቅርሽ ወንድ ለሴክስ ለጊዜያዊ ነገር አይደለም የሚያዘጋጅሽ። እያወራሁ ያሉት ለምንድን ለነገ ለእናትነት ለ future ነው የሚያዘጋጅሽ። ስለዚህ እንደዚህ ብዬ ነገሮችን አለፍኩ። ስሚያት አላቅም ምናምን ነካክቻት አላቅም። ብቻ ራስሽን ጠብቂ፣ በቅድስና ኑሪ ብዬ ነበር መጽሐፍ ቅዱስ ገዝቼ የሰጠኋትኝ። እና ብዙ ጊዜ ታይ ያልኳት ከብዙ ነገሮች ነው የምላችሁ፣ በግልጽ life ኤን ነው የምነግራችሁ። እና ጅል መሰልኳት የሆነ ጊዜ ሞኝ መስያት ይሁን አላቅም። ማለት እኔ ተወልጄ ያደግኩት ነግሬያቸዋለሁ፣ አዳማ ቀበሌ 15 ላይ ነው። የ15 ልጅ መሆኑ ማለት እንግዲህ አዳማ ላይ ያላችሁ የ15 ቀበሌን ሰው ታውቁታላችሁ። 15 ቀበሌ ማለት እውነት ላወራ አይደል ትውልድ የማይወጣበት ከተማ ነው። ጭፈራ ቤት፣ ሱሳሱስ፣ ዝሙት መንድ በቃ ምን ብዬ ልንገራችሁ። Still now ጭፈራ ቤት አለ ከኔ ክፍል አሁን ያለው አሁን እዚህ አዳማ 15 ውስጥ አይደለም መሆን ያለው ይሄን ቪዲዮ record እያደረኩ ያለሁት ግን ስቱዲዮ ነው ይሄ። ቤቴ ግን ወደዛ ነው አሁንም እና still now ነው የማወራችሁ። እንደውም አሁን በልማት አንዳንድ ቦታዎች ፈርሰዋል እንጂ በቃ ስማቸው ልጠቅስላችሁ የምችላቸው ቡና ቤቶች፣ በጣም ጭፈራ ቤቶች ናሽናል፣ ፔንታጎን፣ ሀረር ሸንተረር፣ አርበኞች፣ ምን ብዬ ልንገራችሁ፣ ሚሊኒየም፣ በጣም ዘመን፣ በጣም የሚገራርሙ ጭፈራ still ነው። ናሽናልም አሁንም እዛው ነው ያለው። ምናልባት ታውቁታላችሁ አንዳንዶቻችሁ። እና እንደዚህ በሚቃምበት በሚጨስበት እንደዚህ ጭፈራ ቤት በቃ አዲስ አበባ ቺቺኒያ በሉት እንደዚህ አይነት ቦታ ላይ ተወልጄ አድጌ ሞኝ ነው የመሰልኳት። ሞኝነት አይደለም፣ እውነት አይደለም። አሁን ብዙ ያልነገርኳችሁ background ታሪኮች ደግሞ ይኖራሉ። እግዚአብሔርን መፍራት ነው በቃ just ነገ ህልም ለምንድን የተፈጠርኩት የሚባለው ነገር ከማወቅ አንጻር ከህልም አንጻር ስለመንቀሳቀስ አንስቼ እንጂ ይሄ ሴት ልጅን እንትን ማለት አቅቶኝ አይደለም። እኔ ግን ለዛ ህይወት አልተፈጠርኩም። እኔ ማለት ምንድነው ከዛ የሚገኘው ነው ጥያቄ። ጊዜያዊ ነገር ላይ አድርጎ focus አድርጎ ሰው ሲለያይ ይኖራል፣ ፈተና ይኖራል፣ አይኖርም አይደለም። ራሴን እያጸደቅኩ አይደለም። ብዙ የወደቅኩባቸው የደከምኩባቸው ጊዜያቶች ይኖራሉ። ግን ደግሞ ለዛ ዓላማ አልተፈጠርኩም፣ እኖራለሁ፣ በምህረት እንደገና እቀጥላለሁ። ስለዚህ እሷን ደግሞ በሰዓቱ ለትዳር ነበር ስለምፈልግ ስለነበረ እንደዚህ አይነት ነገሮች ላይ focus አላደርግም ነበር። ያ ነገር ትንሽ ደብሯታል መሰለኝ። እንግዲህ አላስፈላጊ ነገሮች ውስጥ ተገባ፣ ዋጋ ከፈለች። ዋጋ አልከፈልኩም እኔ፣ ዋጋ ከፈለች። እልህ ያዘኝና በእሷ የተነሳ ነበር ከልቡ የሚያፈቅርሽ ወንድ አስታውሳለሁ። የመጀመሪያ ቪዲዮ ሴክስ አይጠይቅሽም በሚል ቪዲዮ ነበር የሰራሁትና ቲክቶክ ላይ ገብታችሁ ፍሬዘር ፈቃዱ ብላችሁ ገብታችሁ ብትሄዱ ታገኙታላችሁ። እሱን ቪዲዮ almost Description ላይ አስቀምጥላችኋለሁ username ኤን፣ ወይ ደግሞ እዚህ ከላይ አለ እኮ ፎቶ ላይ ፍሬዘር ፍቃዱ የሚል አለ። Account ስትገቡ 140 ሺህ ስሙ username ኡ ራሱ አለ። እዛ ላይ ገብታችሁ ብትሄዱ አብዛኛውን life ኤን ታገኙታላችሁ። እና በእሷ የተነሳ ከእሷ ጋር ተለያየ ምናምን አበቃለት። አሁን social media ጀመርኩኝ፣ መንቀሳቀስ መምከር ጀመርኩ። ከህይወቴ ብድግ እያደረኩ እንዲህ እንዲህ ነው ወንድ ልጅ ሲያፈቅርሽ፣ ወንድ ልጅ እኮ እንዲህ እንዲህ ነው። አብዛኛው የምነግራችሁ ህይወቴ እንደዛ ነው። ብዙ ጊዜ focus የማደርገው አይታችሁ ከሆነ ስለ ህልም ነው አይደለ? ለዚህ ለዚህ ነው እያልኩኝ ነው የማወራችሁ። ይህ በእንዲህ እንዳለ በስተመጨረሻ social media ላይ 20 ሺህ ነው I think 25 ሺህ 23 ሺህ follower ላይ ያለው አንዲት ሴት hi ብላ በቴሌግራም መጣች። አንዲት ሴት ስላችሁ በጣም ብዙ ሴቶች ይመጣሉ። Still ነው። በዚህ አጋጣሚ ምናልባት text አስቀምጣችሁልኝ በ inbox ከዩቲዩብም ከቲክቶክም inbox ላይ እንዳማከራችሁ text እያደረጋችሁልኝ ምናልባት የማልመልስላችሁ ሰዎች ላለመመለስ ፈልጌ ሳይሆን በጣም ብዙ text ኦች ስለተቀመጡብኝ ቅድሚያ ለመጡ ሰዎች ቅድሚያ እየሰጠው ስለማወራ ነው። እሺ፣ አሁን እዚህ በቲክቶክ ላይ ብቻ 600 ምናምን text አለ። ቴሌግራም ላይ ከ1500 በላይ text አለ። እውነቴን ነው የምላችሁ። ዋትስአፕ፣ ኢሞ በጣም ብዙ text ነው ያለው እና ያልመለስኩላችሁ ሰዎች በጣም ይቅርታ፣ መልስላችኋለሁ ቀስ እያልኩኝ። ምክንያቱም የአንድን ሰው ታሪክ ሰምቶ ለዛ ሰው አማክሮ እንትን ማለት ራሱ ጊዜ ይፈልጋል አይደለ? ከዛ ከዛ አንጻር እንጂ በጣም ignore ማድረግ አይነት ወንድ ብሆን ኖሮ ስልኬን ባላስቀመጥኩላችሁ ነበር። እንደ እህቶቼ ስለማስባችሁ ነው ላማክራችሁ ብዬ እንደዛ ያደረኩት ያስቀመጥኩላችሁና በጊዜ ሂደት መልስላችኋለሁ። እና እችኛዋ 23 ሺህ አሁን ያለችው አሁን እጮኛዬ አሁን ላይ እጮኛ አለኝ። Almost ላገባት የተዘጋጀዋት ልንጋባ ትንሽ ጊዜ ነው የሚቀረው almost ከዚህ በኋላ። እና የምትኖረው ድሬ ነው ያለችው፣ ድሬዳዋ ከተማ ላይ ነው ያለችው። እኔ ያለሁት አዳማ ነው። እንግዲህ ስለ ርቀት ፍቅር አንስቼ በሰራሁት ቪዲዮ ላይ የርቀት ፍቅርን አልመክርም ብዬ የሰራሁት ምክንያት ስላለኝ ነው። እሺ፣ ርቀትን ፍቅርንም ስለማውቀው ነው እንትን ያልኩትና እንዴት ነው የተዋወቅነው? 23 ሺህ ላይ ያለው ይመስለኛል። ያው ብዙ ሴቶች ይመጣሉ፣ ግን እሷ hi ብላ መጣች። አየዋት፣ Hi አልኳት። እንዴት ነህ አለችኝ። ደህና ነኝ አልኳት። ከዛ በኋላ እንዴት እንደሆነ አላቅም፣ ለምን እንደዛ እንደጠየኳትም አላቅም። በጣም ማለት ብዙ ሴቶች ይመጣሉ እኮ፣ ብዙ ሴቶች አውርቼ ምን ብዬ ግን ለግሌ አንድም ቀን አውርቻቸው አላቅም። Just አማክሬያቸው ይህንን አድርጉ ብዬ ነው። ግን እሷ ጋር መጣችን እንዴት እንደሆነ አላቅም። ታገቢኛለሽ ብዬ text አደረኩላት። አላቃትም እኮ፣ አንድ ቀን ነው hi ያለችኝ። Hi አልኳት። ከዛ እንዴት ነህ አለችኝ። ደህና ነኝ ደህና ነሽ ብያት ታገቢኛለሽ አልኳት። የኔ እኮ መጠየቅ ብቻ አይደለም ደግሞ የሚገርመው የእሷ ምላሽ አዎ አገባሃለሁ አለች። እንዴ ማለት እንዴት እንደሆነ አላውቅም። ማታ ማታ ነው ይሄን text እያወራን የነበርነው። Hi ብላኝ ራሷ መታ hi አልኳትኝ። ከዛ እንዴት ነህ አለችኝ። ደህና ነኝ ደህና ነሽ ብያት ወዲያው ነው ታገቢኛለሽ ስላት ሰው እኮ ቢያንስ የሆነ ነገር ያወራል። አዎ አገባሃለሁ አለች። ምክንያቱም እኔ ከበፊትም ትዳር ላይ ነው የማስበውና ግን በዚህ መንገድ ደግሞ ያው ነው እንዴት እንደሆነ አላውቅም። አሁን ራሱ ታገቢኛለሽ አዎ አለች። ከዛ ተዋወቅን። ወላ ታገቢኛለሽ ካልኳት በኋላ ራሱ የተዋወቅነው። ስሟን ነገረችኝ፣ ስሜን ነገርኳት ምናምን። ከየት ነው ያገኘሽኝ ስላት ከ social media ከቲክቶክ ላይ ያገኘው ከአይነት ነገር ብላለችኝ። ከዛ በኋላ በቃ ማውራት ጀመር። ማታ አውርተን ከዛ ዘግተን ጠዋት ስልክ ተደወለ። ተማሪ ነች እንግዲህ ያኔ ስንተዋወቅ 12ኛ ክፍል ተማሪ ነበረች። ልትጨርስ ትንሽ ነው የቀራት። Hello አልኳትኝ እና hello አልኩኝ። ጠዋት ተነስቴ hello አለችኝ። ባሌን ፈልጌ ባለቤቴን ፈልጌ ነው አለችኝ። የምን ባለቤት ማን ልበል ማነሽ? የምን ባለቤት አልኳት። ስልኳን ራሱ አልተቀበልኳት። የሚገርማችሁ text ነበር ያወራ ነው በቴሌግራም ላይ እና የምን ባላ አይ ማታ እንደዚህ እንደዚህ አውርተን ነበር ምናምን አለችኝ። ማናት እንዴ አልኩኝ። ትዛ አሃ አንቺ ነሽ እንዴ? እሺ ምናምን። ከዛ ባለቤቴን ፈልጌ ነው። አይ እሺ በቃ ወዴት እየሄድሽ ነው አልኳት። ወደ class ምናምን እየሄድኩ ነው ምናምን አለች። እሺ በቃ ከዛ የዛኑ ቀን ማውራት ጀመረን። ስራ ነበረ ተቀጥሬ ያኔ በሰዓቱ ሌላ መስታወት ስራ ሳይሆን ሌላ ስራ ነበር የምሰራው እና ግን አልነገርኳችሁም ከዚች ጋር ለምን እንደተለያየን አይደለ? በሰዓቱ የተለያየንበት ከኔ ጋር ያልሆነችበት ምክንያት በእርግጥ እኔ ዝም ማለቴ ብቻ ሳይሆን በሰዓቱ እኔ ገንዘብ አልነበረኝም። በአጭር አማርኛ ማለት ለትዳር የሚሆን ገንዘብ አልነበረኝም። በሰዓቱ ገንዘብ የለኝም። እውነቴን ነው የምላችሁ፣ ስለ እውነት ነው የምላችሁ፣ ገንዘብ የለኝም። በቃ እሰራለሁ፣ ግን ደግሞ ለትዳር የሚሆን ትዳርን ለመመስረት የሚሆን ገንዘብ አልነበረኝም እና ያለ ጊዜ እኔ ፍቅር ግንኙነት የጀመርኩት ጀምሬ ኃላፊነት መቀበል የምችልበት በገንዘብ ጉዳይ በ maturity ደረጃ ምናምን አይደለም፣ በገንዘብ ጉዳይ ነበርና አጣኋት ማለት ትችላላችሁ። Family ዎቿን ፈቃደኛ አልነበሩም በሰዓቱ እና ያው የትኛውም ቤተሰብ የተሻለ ኑሮ ነው ለልጁ የሚፈልገው፣ ከዛ አንጻር ይመስለኛል፣ ግልጽ ባይሆንልኝም በእሱ አለ ነበረኝ ቲክቶክም የጀመርኩት። ከዛችን አስተዋወቀኝ ቲክቶክ። ከጊዜ በኋላ ከዛች ልጅ ጋር ያው ልጅቷ ዋጋ ከፍላለች በተወሰነ ያህል ትንሽ ቆጭቷታል ብዬ አስባለሁ። እውነት ነው፣ ራሷም ታውቃለች። ከዛ በኋላ እንድንታረቅም ጥረት ተደርጎ ነበረ፣ አብረን እንድንሆን ማለት አማላጅም ተልኮብኝ ነበር የሆነ ጊዜ። እኔ ነኝ ያልተቀበልኩት። ተናድጄ ነበረ። በቃ የኔ ዋጋ ካልገባት የኔ ዋጋ የሚገባት ሴት ነው ልገባት የሚገባው ብዬ ነው በቃ እንትን ያልኩትና ነገሮች በዚህ ግን ውስጤ እልህ ነበር ምናምን። ከዛ ጀመርኩኝ ምን ያህል የፍቅርን ቋንቋ እንደማቅ፣ ይሄ በፍቅር ነገር ሞኝ እንዳልሆንኩኝ ምናምን። ያው እንግዲህ እየተከታተላችሁ እናንተ ምስክር ናችሁ። አብዛኞቻችሁ የኔን ምክር ሰምታችሁ የከሰራችሁ ሰዎች አላችሁ ብዬ አላምንም። እንግዲህ አብዛኞቻችሁ ምስክር ናችሁ ብዬ አስባለሁ። ከዛችኛዋ እንዳልኳችሁ ተዋወቅን ምናምን ማውራት ጀመርን። ለአጋጣሚ ጉዳይ ነው ስንተዋወቅ ጥር ላይ ነበር የተዋወቅነው። ጥር ማለት ከታህሳስ ቀጥሎ፣ የእሷ ልደት ደግሞ ታህሳስ ላይ ነበር። የአጋጣሚ ጉዳይ ሆኖ ታህሳስ 6 ላይ ማለት ነው። እና ብቻ ከተዋወቅን በኋላ ቃል ገብቼላት ነበር ለዚችኛዋ ፍቅረኛ። ያው ስለ more detail ነገሮችን እየተዋወቅን ስንመጣ ልደቷ ታህሳስ 6 እንደነበር ስትነግረኝ በቃ በሚቀጥለው አብረን እግዚአብሔር ከፈቀደና ከኖርን አብረን ከሆንን ልደትሽን አብረን እናከብራለን በሚል ቃል ተገባባን። ማውራት ጀመርን። ግን አንድ 2 ወር 3 ወር ካወራን በኋላ እኔ መፍራት ጀመርኩ። ማለት የመጀመሪያ ፍቅረኛ ጠባሳ አልዳነም ነበረ። ፈራሁ። ወንድ ነኝ። አሁንም ማለት በዚች አጭር 2 ዓመትና 3 ዓመት ጊዜ ውስጥ ፋይናንስ የሚባለውን ነገር አደራጅቼ ገንብቼ ትዳር ይዤ መስርቼ መኖር የምችለውን ነገር ማድረግ ማሳካት የምችል አልመሰለኝም ነበርና ፈራው። በቃ እቺ ልጅ ጊዜዋንም እንዳላቃጥልባትም ብዬ ፈራው። እወዳታለሁ እኮ፣ አልወዳትም አይደለም፣ ግን ምናልባት ይሄን ነገር ማሳካት ባልችል የሚል ፍርሃትን በውስጥ የመጣ። ከዛ በቃ መንሸራተት ጀመርኩ። ቀስ ብዬ ነው መራቅ ያለብኝ ያልኩ። ምክንያቱም አንዳንድ ጊዜ አንዳንድ ሰዎችን እየወደዳችሁ የምትለያችሁ ነገሮች አሉ። ለነዛ ሰዎች ጥቅም ስትሉ እኔም እየወደድኳት ሞከርኩ፣ ሰራው፣ ስራ እየሰራው ነው። ግን እየሰራውን በነበረበት ጊዜ ግን ምችል መስሎ አልተሰማኝም። ይሄ የኔ ጥፋት ድካሜ ነው። ነገሮች ሊቀየሩ እንደሚችሉ ማሰብ ነበረብኝና በቃ ቀስ እያልኩ መንሸራተት ጀመርኩ። በጣም ነው የምታፈቅረኝ የድሬ ልጆች። በነገራችን ላይ የድሬ ሴቶች በጣም አፍቃሪዎች ናቸው። ታውቋቸዋላችሁ። አብዛኞቻችሁ የድሬና የሀረር ሴቶች ምን ብዬ ልንገራችሁ፣ ፍቅር ናቸው እነሱ ራሳቸው ማለት ነው። በጣም ነው የሚወዱት አንዳንዶቹ። ያው በዛን ያህል ልክ ደግሞ አስቸጋሪ ሴቶችም አሉ። ግን ደግሞ ፍቅርነታቸው ህብረተሰቡ ራሱ ማህበረሰቡ ራሱ በጣም ምን ብዬ ልንገራችሁ፣ የድሬ ሰው በጣም ይለያል ይለያል ነው የምላችሁ። እና ያ ሁሉ ነገር አለፈ። ከዛ በመሃል መንሸራተት ጀመርኩኝ፣ መራቅ ጀመርኩ እየወደድኳት። ከዛ በመሃል በቃ አትራቀኝ ትለኛለች፣ አብረን እንሆናለን፣ ነገሮች ይቀየራሉ ትለኛለች። ግን እኔ መፍራት ጀመርኩ። እውነቴን ነው የምነግራችሁ። ከዛ ነገሮች በዚህ መንገድ አለፉ እላችኋለሁ። ከዛ በመሃል break አደረግኩኝ፣ ተለያየን ሳልወድ በግዴ። ግን ትናፍቀኝ ነበር። ስትናፍቀኝ ሁሉ ቪዲዮዎች ሁሉ እየሰራው ለቃለሁ። ቪዲዮዎች ገብታችሁ ማየት ትችላላችሁ ቲክቶክ ላይ እና ትናፍቅሽኝ እኮ ምናምን እያልኩኝ የኔ ፍቅር የኔ እናት እያልኩ ለእሷ የሰራሁላቸው ቪዲዮዎች ሁሉ ነበሩና ከዛ 18 ዓመቷ ነው በሰዓቱ በነገራችን ላይ ስንተዋወቅ። እና እኔ ፍቅር ግንኙነትን ሳስጀምራቸው ስጀምር ሰው ከህልሙ አንጻር ነው ታውቃላችሁ። አሁን የማግባት ፕላን አለህ ወይ አለሽ ወይ ብዬ ጠይቄ ነው እንጂ አይ ገና ግቢ ይገባሉ ዩኒቨርሲቲ ይገባሉ ምናምን የሚሉ ከሆነ አምስት ዓመት ሙሉ እጮኝነት 6 ዓመት ሙሉ እጮኝነት እንደማይሆን ስለሚገባኝ የሉም አላልኩም። እኔ በዚህ ያህል ልክ ቆይተው የተጋቡ ሰዎች የሉም አልወጣኝም። ግን እያወራ ያለሁት ምንድነው መቆየቱ ጥሩ አይደለም ብዬ የማምን ሰው ነኝ። ስለዚህ በዚህ መንገድ ነገሮች እንዲቀጥሉ አልፈለኩም፣ አቆምኩት። በመሃል ግን በመሃል እረበሽ ነበረ ምናምን ተለያየን። ይህ በእንዲህ እንዳለ አስታውሳለሁ TikToker ሆንኩኝ፣ ፈመስኩኝ። በመሃል ለመሰላችሁ አሁን ላራዎች የፈለኩት ምንድነው የፍቅር ግንኙነት በመሃል አለመግባባት ሲፈጠር ክፍተት አትፍጠሩ ብዬ በጣም ብዙ ጊዜ የምናገረው ለዚህ ነው። እኔ ክፍተት ፈጥሬ በመሃል የተፈጠረ ችግር ነበረ። ያንን ችግር አሁን እነግራችኋለሁ። ምን በእኔና በዚች በወደድኳት ባልኳቸው አሁን ከኔ ጋር በነበረችው ፍቅረኛ መካከል አንድ ሴት ገብታ ነበር። እውነቴን ነው የምላችሁ። አሁን ከኔ ጋር ያለችው ድሬዳዋ እጮኛዬ ናት ብዬ ከነገርኳችሁ አሁን በቅርቡ በጣም almost ከ700 ሺህ ከሚሊዮን በላይ የታየ ቪዲዮ ነው ይሄ እኔና የሷ መገናኘት ማለት ነው። ይሄንን ቪዲዮ ከሰራኋት ልጅ ጋር አብሬ ከመሆኔ በፊት በመሃል አንድ ሴት ነበረች፣ ገብታ ነበር ሴት። ለምን እኔና እሷ በተጣላን በመሃል ተጋጭተን በነበረበት ቦታ ክፍተት ተፈጥሮ ስለነበረ ያ ክፍተት የሆነ ሴት እንዲገባ አደረገ። እንዴት እንደተፈጠረ ልንገራችሁ። እኔ ያለሁበት አዳማ የሚባል ናዝሬት የምትባለው ከተማ ላይ አናሲሞስ የሚባል በጎ አድራጎት ድርጅት አለ። በጎ አድራጎት ጎዳና ላይ የወደቁ ወንዶችና ሴቶችን አረጋውያንን እያነሳ የሚረዳ የሚያግዝ ነውና እኔ ደግሞ እዛ አባል ነኝ።
የሚገርማችሁ በዚህ አጋጣሚ ምናልባት እንደዚህ አይነት ልብ ያላችሁ ሰዎች፣ መርዳት የምትፈልጉ፣ ማገዝ የምትፈልጉ ሰዎች አናሲሞስ የሚባል በጎ አድራጎት ድርጅት አለ። ስልክ ቁጥራቸውን description ላይ አስቀምጥላችኋለሁ። በጣም ማደንቀው የምወደው ሰው ነው። ጆን ይባላል። ጆን ማሙሽ ይባላል። ዋናው ባለ ራዕዩ የዚህ አዳማ ነው የሚገኘው፣ መብራት ኃይል አካባቢ ነው የሚገኘውና ስልኩን ብትደውሉለት ብታገኙት፣ መርዳት የምትፈልጉ ሰዎች፣ ማገዝ የምትፈልጉ ሰዎች ብታግዙ ብዬ በዚህ አጋጣሚ እነግራችኋለሁና የጆን ማሙሽን ቁጥር የአናሲሞስ በጎ አድራጎት መስራችን ከታች ስልኩን አስቀምጥላችኋለሁ። እንደ best friend ም ነገር ነው። በጣም ነው የምንግባባውና በየወሩ አባል ነኝ እዛ አናሲሞስ ላይና እየሄድኩኝ ወራዊ ክፍያ ከፍላለሁኝና የሆነ ጊዜ አስታውሳለሁ ወራዊ ክፍያ ልከፍል ከዚች ጋር እንግዲህ በመሀል break አድርገናል ብያቸዋለሁ። እወዳታለሁ፣ አፈቅራታለሁ። ተለያይተናል ማለት ከና አይደለም። አንዳንዴ እናወራለን። በቃ ደህና ነሽ ወይ፣ እንዴት ነሽ ወይ፣ እሷም ደህና ነው ወይ፣ እንዴት ነው ወይ፣ አንዳንዴ ቲክቶክ ላይ live ስገባ እንገናኛለን ምናምን በሚለው ማለት ነው። እና ጎድቻታለሁ፣ እውነት ለመናገር ልቧን ሰብሬዋለሁ። ማለት አፍቅራኝ ወዳኝ እወድሻለሁ። ግን ለማንኛውም በዚህ አጋጣሚ አሁን አብረሽኝ ያለሽው ፍቅርሽ እውነት ስለነበረ የምር ስለነበር አብረሽኝ ያለሽ እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ነገ እግዚአብሔር ይረዳናል፣ ጥሩ ነገር ላይ እንደርሳለን። ለትውልድ አስተማሪ የሚሆን ነገር ከኛ ይወጣል፣ ካንቺ ይወጣል። በጣም አምንሻለሁ፣ በጣም ነው የምተማመንብሽና መቅደስ እወድሻለሁ በጣም። አናሲሞስ ልከፍል በሚሄድባቸው አባል በሆንኩባቸው በየወሩ እየሄድኩኝ ብር ከፍላለሁ እና የሆነ ጊዜ ብር ልከፍል ሲሄድ አምሽቼ ነበር ያጋጣሚ ጉዳይ ሄድኩትና አምሽቼ በሄድኩበት ጊዜ ሊወጡ ሲል ነው የደረስኩትና አንድ ላይ እየወጣን እያለ ተሰብስበው ነበሩ ሰዎችና ጆን ማሙሽ የሚባለው ከአዳዲስ ሰዎች ጋር ያስተዋወቀኛል። ተዋወቁት፣ ፍሬዘር ይባላል ምናምን አገልጋይ ነው፣ እንደገና ደግሞ TikToker ነው፣ YouTuber ም ነው፣ እንደዚህም ነው፣ የራሱንም ስራ ይሰራል ምናምን እያለ ያስተዋውቃቸዋል። ድንገት በእኔና በእሷ መካከል የገባች አንድ ሴት አለች። ከዛች ሴት ጋር አስተዋወቀኝ። ለመጀመሪያ ጊዜ የተገናኘ ነው። እኔ እኮ ከባድ ነው ግን ታሪኩ ግን አሁን ደግሞ የምነግራችሁን ታሪክ አታምኑትም ወዳጆች፣ አታምኑኝም ነው የምነግራችሁ። ማለት በመካከል የገባችዋ ሴት ታሪክና ከኔ ጋር አሁን break ያደረግን ያልኳችሁ መወዳት አሁን ከኔ ጋር ያለችዋ ሴት ታሪክ በጣም ነው የሚገርማችሁ። እኔ በእኔ ህይወት ላይ የሚፈጠሩ ነገሮች አንዳንዴ ድራማ እስኪመስሉኝ ድረስ ድራማ እስኪመስለኝ ማለት ነው። ምን እንደተፈጠረ ልንገራችሁ። ልክ ከዚችኛዋ ጋር break ባደረግኩበት time ላይ ብዙም አልቆየንም። እንደነገርኳችሁ እንግዲህ በዚች 1 ዓመት ከ6 ወር ጊዜ ውስጥ ነው ከሁለት ሴቶች ጋር አብሬ የሆንኩት፣ ከሁለት ሴቶች ጋር። እና ምንድነው የተፈጠረው? እዛ ከዚች ጋር break አድርገን ግን እናወራለን፣ እንነጋገራለን፣ እንዴት ነሽ፣ ደህና ነሽ የሚባለው ነገር አለ፣ ወዳታለሁ፣ ትወደኛለች በሚለው ግን ተራርቀን ያለ ነው። አንድም ቀን ተገናኝተን አናውቅም። የሚገርማችሁ አንድም ቀን። እና ልክ ከዚችኛዋ ጋር ተዋወቅን። ጆን ማሙሽ የሚባለው አስተዋወቀን። እየሄድን እየተጓዝን እያለ ፍሬዘር ይባላል ተዋወቂው፣ እንደዚህ ነው እንደዚህ ነው ተዋወቅና መከርኳት። ብዙ ነገሮች ነበር የመከርኳት እውነት ለመናገር ማለት ታውቃላችሁ፣ እንኳን አይደለም በአካል አግኝታችሁኝ እኔ በ social media ም ላይ እንደዚሁ ነኝ። ምንም የተለየ ማንነት የለኝም። በአካል የምታገኙኝ እንደዚሁ መምከር፣ አንዱ መንገድ ማሳየት፣ መምራት እንደዚህ አይነት ነገሮች ነው focus የማደርገውና እሷንም መክራት ጀመር። የውስጧን የተረዳው በዚህ አጋጣሚ ላይ ጎበዝ ነኝ። እሺ ሰው ማንበብ እችላለሁ። ምን አይነት ነገር ውስጥ እንዳለ ውስጡ ምን የተሰማው እንደሆነ ትንሽ ነገር ነው የምፈልገው። ትንሽ ነገር ካወራኝ ፍንጭ ከሰጠኝ ያን ሰው አይቼው የማንበብ አቅም አለኝና አይቼ ተረዳኋት ምን ውስጥ እንዳለች ምናምን። ከዛ ማውራት ጀመረን። ልጅቷ ቲክቶክ አትጠቀም ነበርና አንዳንድ ነገሮችን ሳወራት በቃ ጓጓች፣ ቲክቶክህን ማየት አለብን ምናምን። ከዛ ፍሬዘር ፍቃዱ ላይ search አድርጌ ያልኳትኝ ስልክ ቁጥርህን ስጠኝ አለችኝ። No አልኳት፣ አልሰጥሽም አልኳት። ይህን ቃል በቃል ያልኳት ስልክ ቁጥርህን ስጠኝ። አይ no ለምን ስትለኝ በቃ አልሰጥሽም፣ ምክንያቱም አውቃለሁ ስልክ ቁጥሬን ሰጠኋት ማለት ካወራችኝ በጣም ልረዳት ነው፣ ልረዳት ብቻ ሳይሆን ልረዳትም ጭምር ነው። ምክንያቱም ልጅቷ በሰዓቱ እሺ እዚህ ጋር አላወራው ግን ጥሩ ነገር ውስጥ አልነበረችም። በቃ በአጠቃላይ ያው ስሟን አልጠቀስኩኝም፣ አብዛኞቻችሁ በቃ ስሟን መጥቀስ አያስፈልግም። ጥሩ ነገር ውስጥ አልነበረችም እና ከዛ ነገር መውጣት ስለምትፈልግ ልረዳት ላግዛት ተነጋገርን ምናምን። ከዛ እኔ ያለሁበት ቤተክርስቲያን join እንድታረግ አደረግኩኝ፣ ትምህርት እንድትማር አደረግኩ፣ ማስተማር ጀመርኩኝ ማለት ነው። አስተምራት ነበረ እና እንዲህ በእንዲህ እንዳለ እየቀጠልን እያለ ድንገት አባቴ ሞተ፣ አረፈ ነው የሚባለው። አባቴ በዚህ ዓመት ነው ያረፈው። Almost 2016 ጥቅምት ላይ ነው፣ ጥቅምት 12 ነው ያረፈው እና አላሰብኩም፣ ድንገት ነው አባቴ ያረፈው። ከሰዓት 10 ሰዓት ላይ ድምፁን ሰምቼዋለሁ፣ ደውሎልኝ አውርቼዋለሁ። ተከራይቼ ነበር የምኖረውና እኔ በሰዓቱ ትንሽ ስራም ነገር ሰራ ነበረ ጀምሬ ነበረ። ሰራተኞችም ነበሩኝ በስሬ የተወሰኑ ሰራተኞች ምናምን እና ልጅ አታግዘኝም መተህ ምናምን ብሎኝ ነበረ በሰዓቱ ሲደውልልኝ ማለት ነው። እና እንደነገርኳችሁ class አስተምራለሁ ብያችሁ ስለነበር 12 ሰዓት ላይ class ማስተምረው class አለኝ 11 ተኩል አካባቢ። እሱ ጋር ደግሞ የደወለልኝ 10 ሰዓት ነው። ከቤቴ ወጥቼ እዛ ሄጄ ልብስ ቀይሬ በምን ሰዓት ላግዘው እችላለሁ? እዚህ ደግሞ የቀጠርኳቸው ማስተምራቸው እንደነገርኳችሁ አስተማሪ ነኝ ብያችኋለሁ። እና ማስተምራቸው ሰዎች ስለነበሩ ነገሮች አይሆንም። በቃ አይ አባቴ በቃ ነገ እመጣለሁ፣ አሁን እንደዚህ እንደዚህ ስራ የቀጠርኳቸው ሰዎች አሉ church ቤተክርስቲያን ውስጥ እና ነው እንዴ አለ። እሺ በቃ ችግር የለም ነገ ናና አግዘኝ አለኝ። እሺ አልኩት። ከዛ የአባቴ የመጨረሻ ቃል አስታውሰዋለሁ። አትመጣም አታግዘኝም አይነት የሚል ነበርና ሁሌ እየሄድኩ አግዘዋለሁ። ሁሌ ነው የምላችሁ፣ በጣም ነው የምወደው አባቴ። በጠራኝ ቁጥር ሄጄ ነው የማግዘው እና አታግዘኝም ወይ ብሎ ጠርቶኝ ሄድኩኝ። Class church ገባው። ለምን እንደሆነ አላውቅም፣ ውስጤ እርብሽ ማለት ጀምሮ ነበር በሰዓቱ ማለት ነው። እና እንደዛ ውስጤ እየተረበሸ class ላስተምር ሄጄ እነሱን ቀጥሬያቸው እያስተማርኳቸው ምናምን እያለ እያስተማርኩኝ እያለ ጀምሬው ራሱ class ኡን ውስጤ ይረበሻል። እና ተደወለልኝ። መደወል ብቻ ሳይሆን ወንድሜ ነው ደወለልኝ። የሆነ ሰዓት ላይ አባቴን አሞታል እኮ ና ምናምን አለኝ። ታላቅ ወንድሜ ነው አስታውሳለሁ፣ ወንደሰን ይባላል። ምን ነው ምን ሆነ አልኩት። እንግዲህ 10 ሰዓት ደውሎልኛል። ቀጠሮ ከተማሪዎቹ 11 ተኩል ነው ገብቻለሁ። Class እያስተማርኩኝ ነውና ልቤ ይመታ ነበረ በሰዓቱ። እና አይ አሞት ሆስፒታል ገብቷል አይነት ነገር አወራኝ ማለት ነው። እና አይ በቃ እሺ እመጣለሁ፣ ችግር የለም አስተምሬ እመጣለሁ ብዬ አልኩት። ከዛ ማስተማር ጀምሬ ልቤ እርብሽ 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 ይላል ማለት ነው። ይከብዳል አንዳንድ ስሜቶች ማለት እና ውስጤ እርብሽ ስላለ ቆይ ተማሪዎችን እስቲ ነገ እንቀጥላለን፣ ነገ አስተምራችኋለሁ፣ ትንሽ አባቴ አሞታል ተብያለሁኝ እና እስቲ ደርሼ ልየው አይነት ነገር ብዬ ከእሷ ጋር አሁን ካልኳችሁ ልጅ ጋር ማለት ነው በመሀል ተዋወቅን ካልኳችሁ ከማይሆን ነገር ውስጥ ተመልሳ መታ ወደ church እንድትገባ ካረኳት ልጅ ጋር ወደ ቤት ልንሄድ ሌሎቹን ሸኝተን ምናምን አንድ መንገድ ነበር የምናልፈውና ዝም ብያለሁ ወትሮ እየሄድኩኝ ነበርና ተረብሼ በነበረበት time በቃ አንቺ ወደ ቤት ግቢ እኔ እሄዳለሁኝ ብያት ተለያየን። ታክሲ ውስጥ ገባሁኝ። እየሄድኩኝ በነበረበት time ልክ ሰፈር ደርሼ ታክሲ ላይ ወረድኩኝ። ወርጄ በእግሬ እየመጣሁ እያለ አንድ ስልክ ተደወለልኝ። ስልኩ የደወለው አጋጣሚ ሆኖ ታላቅ ወንድሜ ነበረ፣ ኪሩቤል ይባላል። ይጮሃል፣ ጩኸት አለ፣ ይጮሃል ምናምን እና እየጮኸ እንደዛ ና አለኝ እና ምንድነው ምን ሆነሃል? እና ስሜን እየጠራ ና ቶሎ በል ና ቶሎ በል አይነት ነገር ይለኛል። እና እንደዛ እያለኝ ደነገጥኩኝ። ማለት ምንድነው የምትጮኸው? ለምንድነው ና ቶሎ በል አለኝ። ቤት ነኝ አለኝ። እና እየሮጥኩ ደነገጥኩኝ። አንደኛ አባትህ ታሟል ተብያለሁ፣ ደንግጫለሁ። እና እየሮጥኩኝ ሄድኩኝ። ልክ ሰፈር ስደርስ ስራ ቦታው ተዘግቷል ምናምን፣ ያለ ወትሮ ነው የተዘጋው ስራ ቦታው። እና ሰፈር ውስጥ ሰው ይጯጯሃል ምናምን እና ምንድነው ብዬ እኔ አላቅም። ገባው። ሰፈር ስደርስ የሆነ ሴት መታ ያዘችኝ። ሰፈር ምንድነው አልኳት። መስከረም ትባላለች። እና ምንድነው አይነት ነገር ሳወራ አትነግረኝም። እንዲህ የሮጥኩኝ ሄድኩኝ። ስገባ ሰው እያለቀሰ ነውና አባቴን ሞቶ አገኘሁት። አዎ ሞቶ ነው ያገኘሁት። 10 ሰዓት ድምፁን ሰምቼዋለሁና ግን አገኘሁት ሞቶ። እውነቴን ነው የምላችሁ። እና አላመንኩኝም እንዴ። እናም እንደነገርኳችሁ ነው ሞቶ ነው ያገኘሁት። እና ደንግጫለሁ። ምለውን ነገር ነው ያጣሁት። ምክንያቱም ማሳካት የምፈልገው ነገር ነበረ፣ ማድረግ የምፈልገው ነገር ነበር። ብቻ ያ ሁሉ ነገር አለፈ። አባቴ በሞተ ማግስት ነው ያው ለቅሶ የሚደርሱ ሰዎች ነበሩ፣ ቀብር ደረስ ምናምን። ከዛ ያ ሁሉ ነገር አለፈና ያቺ አሁን ያልኳችሁ በመሃል ገባች ያልኳችሁ ልጅ፣ አስተምራት ነበር ያልኳችሁ ልጅ እንዴት እንደሆነ አላውቅም፣ ወደ እኔ መሳብ ነገር ነበረባት። እኔም ብቸኝነት ተሰማኝ። ማለት እናት የለችም ነግራችኋለሁ። መጀመሪያ በአባት እጅ ነው ያደግኩት፣ እሱም የለም አሁን። እና ይህ በዚህ ሁኔታ እንዳለ ጊዜ ትሰጠኝ ጀመር፣ ታጽናናኝ ጀመር ምናምን፣ ወደ እሷ መሳብ ጀመርኩ እና ከዚችኛዋ ጋር አቆምን፣ መቀጠል አልነበረብንም። እና ከዚች ጋር ሆኜ አሁን አስተምራት ነበር ካልኳችሁ ሴት ጋር ማለት ነው አቆምን።
ከዚችኛዋ ጋር ታረቅን። መታረቅ ነበረብንና ታረቅን። በቃ እናትየዋ የሚያውቁኝ ነበረ። በመሀል እንግዲህ ይህ ነገር ከመፈጠሩ በፊት ያው የታረቅነው በእርግጥ በቤተሰብ ነው። እናትየዋ ይወዱኝ ነበረ። ምክንያቱም ቃል ገብቼላት ነበር ብያቸዋለሁ አይደል? መጀመሪያ ላይ ቪዲዮ ስትመለከቱ በልደቷ ቀን ተገኝቼ ልደቷን አንድ ላይ እንደምናከብር ቃል ገብቼላት ነበርና ተጣልተን ነበር እና በቃ እናትየዋ እንድንታረቅ አደረጉ። ከዛ ታረቅን፣ ከዚችኛዋ ጋር አቆምን ምናምን እና በስተመጨረሻ finally ተገናኘን ከድሬ ካለችዋ ጋርና ጨነቀኝ እኮ ሳወራ እዚህ part ላይ እና ብቻ በዚህ አለፈ። በአጠቃላይ ሶስት ነገሮች ልነግራችሁ እፈልጋለሁ። የመጀመሪያው የእውነት ወንድ ሲያፈቅር በዚህን ያህል ልክ እንደሆነ፣ ፍቅር በዚህን ያህል ልክ ታሪክ ያለው። ሁለተኛ ያለ ጊዜ የሚጀምር የፍቅር ግንኙነት። አሁን በትምህርት ቤት በነበርኩባቸው የፍቅር ጊዜያቶች ምንም አላተረፍኩም፣ ጉዳት ነው ትርፉ፣ ጸጸት ምናምን እነዚህ ነገሮች ነበሩ። እና ሶስተኛውና የመጨረሻው የፍቅር ግንኙነት አለመግባባት። አያችሁ፣ በመካከላችን ክፍተት ሲፈጠር እችኛዋ ሴት ገባች። ባካችሁ በቻላችሁት አቅም የምታፈቅሩትና የምትወዱት ሰው ጋር ከተጋጫችሁና ከተጣላችሁ ብዙ አትራራቁ። ብዙ የሚገቡባችሁ ነገሮች አሉ። እግዚአብሔር ይመስገን አሁን ላይ አንድ ላይ ነን። ከመጀመሪያዋ ጋር መጣች። እንግዲህ ቪዲዮን አይታችሁታል ብዬ አስባለሁ። ተገናኘን። ለመጀመሪያ ጊዜ ነው ያገኘኋት። በቅጡ አይቻት እራሱ አላቅም፣ ታውቃላችሁ። አቅፊያት እራሱ አላቅም ነበር። በቃ ስንገናኝ ተቃቀፍን ምናምን፣ ያ ሁሉ ጊዜ አለፈ። አሁን አብረን ነን። አብረን ነን ስላችሁ አዳማ አይደለም፣ እሷ ያለችው ድሬ ነው። ተመልሳ ሄዳለች። ክላሷን አልጨረሰችም። እኔም እዚሁ ነው ያለሁት። በቃኝ፣ ይብቃኝ። ከዚህ በላይ ቪዲዮ ራሱ በቃኝ። ብቻ ይህን ይመስል ነበር የፍቅር ህይወቴ። ይህ ቪዲዮ ከተመቻችሁ like አድርጉ። አዳዲስ የሆናችሁ ሰዎች subscribe አድርጉ። ጥያቄ ካላችሁ ቁጥሬን አስቀምጥላችኋለሁ። እወዳችኋለሁ። መልካም ጊዜ።